የእኛ ሃይማኖት ድሃን የመውደድ፣ ድህነትን የመስበክ።
ልክ ነው እኮ ታዲያ።
ምንድን ነው?
ምን ነው ፈራው ታዲያ?
የመፍራት አይደለም።
እግዚአብሔርም ድሃዎችን እኮ ነው የሚወደው። ቅዱስ ዳዊትም በመዝሙሩ ላይ ያ ምስኪን ጮኸ እግዚአብሔርም ሰማው ይላል እኮ። እሺ ምን ይሁን ነው?
ሀብታሙን አይሰማውም ማለት ነው።
እሱ ደግሞ ሌላ ጉዳይ እናነሳዋለን። አሁን ግን እግዚአብሔር ድሃዎችን ይሰማል።
አይ እኔ አይሰማም አላልኩም።
አዎ፣ የሚገፉትም ድሃዎች ነው። ያ በሉቃስ ወንጌል ምዕራፍ 18 ላይ ትክክል ነው።
ዛሬ እንግዳችን የቤተ ክርስቲያን መምህር ስለሆኑ እንግዲህ what's up የሚለውን አንልም። ቅድሚያ የተሰጠኝ ማሳሰቢያ ነው። እንግዳችን ቀሲስ መምህር ናትናኤል በየነ ይባላሉ። ከዚህ በፊት ሶስት መንፈሳዊ መጽሐፍ አሳትመዋል። አንደኛው የስጋና የመንፈስ ፍሬ 2002 ዓ.ም. ላይ ነው። በሚለወጥ ዓለም የማይለወጥ አምላክ 2004 ዓ.ም. ላይ ነው። ስኬት በምስጋና 2005 ዓ.ም. ላይ የታተሙ መንፈሳዊ መጽሐፎች ናቸው። ቀሲስ መምህር ናትናኤል በየነ እንግዳችን ሆነው ስለመጡ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
ዛሬ የጋበዝንበት ዋነኛው ምክንያት የሳምንት የሰራነው 15 ቀን ሆኖ መሰለኝ። አዎ፣ 2 ሳምንት በፊት ስለ magic አንድ ፕሮግራም ሰርተን ነበረ እና እዛ የሰራነው ፕሮግራሞች ላይ የተነሱ አስተያየቶች ነበሩ። Comment ላይ ሰዎች የጻፏቸው ከሃይማኖት ጋር የሚገናኙ፣ እኛም በንግግራችን ውስጥ ያነሳናቸው ሀሳቦች ነበሩና ያን ጥያቄዎች ለመጠየቅ፣ ከዛ ደግሞ እዛ ላይ ሃይማኖታዊ አንድምታው ምን ይመስላል ለማለት ነው የጋበዝኖት። በጣም አድርገን እናመሰግናለን። ስለዚህ ወደ ጥያቄያችን እንግባ። ትንሽ ስለ መጽሐፎቹ ቢናገሩ ደስ ይለኛል። የስጋና የመንፈስ ፍሬ፣ በሚለወጥ ዓለም የማይለወጥ አምላክ፣ ስኬትና ምስጋና የት ይገኛሉ አሁን ማንበብ ለሚፈልግ ሰው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን መንፈስ ቅዱስን በመካከላችን አድርጎ የምንነጋገረው ነገር መንፈሳዊ እንዲሆንና ስጋዊ ነገር ያልጎላበት እግዚአብሔር የሚከብርበት ነገር እንዲያደርግልን ቅዱስ ፈቃድ ይሆንልን። የምንነጋገረው ምንም ሚዲያ ቢሆንም ግን ሁልጊዜ ስንነጋገር መንፈሳዊ ነገሮች ሰዎች ጋር ሲደርሱ በመንፈሳዊ ኃይል ኑሯቸው ሰዎችን ወደዛ ወደ መንፈሳዊ ዓለም የሚያመጡ እንዲሆኑ እግዚአብሔር አምላካችን ይርዳን። እኔ መምህር ናትናኤል እባላለሁ። ደብረ ኤርያስ ቅዱስ ጊዮርጊስ ቤተክርስቲያን ስብከተ ወንጌል ነኝ። እዛ ነው የማገለግለው ማለት ነው። እንግዲህ ያው ባትጠይቀኝም አንዳንድ ጉዳዩን ግልጽ ለማድረግ እኔ ቤተክርስቲያን ያው ከልጅነቴ ጀምሮ ነው፣ እንግዲህ ከ6 ዓመቴ ጀምሬ ነው ቤተክርስቲያን፣ ያው እዛው ነው ህይወቴም ሙሉ ማለት ይቻላል። እና በመሃል ላይ ለተወሰኑ ዓመታት ያው እዚህ ስትኖር ወደ ቢዝነሱ ትገባለህ። እንደዛ ከመሆኑ ውጭ ቤተክርስቲያን ነው ያደግኩትም አሁንም ያለሁት እዛው ነው ማለት ነው። ወደ ጠየቀኝ ሀሳብ ስመጣ እንግዲህ እነዚህ መጽሐፎችን የጻፍኳቸው ተማሪ እያለሁ ወይ ዩኒቨርሲቲ እያለሁ የጻፍኳቸው ማለት ነው። የመጀመሪያው እንግዲህ በቴዎሎጂ እያለሁ ነው የጻፍኳቸው ሶስቱን መጽሐፎች። የመጀመሪያውን የስጋና የመንፈስ ፍሬን የጻፍኩበት ዋና ምክንያት ትርጉም ስራዎች ለመስራት አስብ ነበረ እና ግን የአቡነ ሽኖዳ መጽሐፍን በጣም አያቸው ስለነበረ፣ መጽሐፋቸው በጣም ይገዛኝ ስለነበረ፣ ከዛ ተነስቼ እንደዛ አይነት መጽሐፍ ማለት ቢጻፍ ህዝቡን የሚያንጠው የህይወት መጽሐፍ ነው የሚል ሀሳብ ስለነበረኝ እንግዲህ በልጅነት አይምሮ የተጻፈ መጽሐፍ ነው ማለት ነው። 2002 ላይ ወደ 20ዎቹ እድሜ ገና እየገባው እያለ የጻፈ መጽሐፍ ነው ማለት ነው። እዛ ውስጥ ያለው የጻፈ መጽሐፍ ነው። ከዛ 2004 ላይ የጻፈው መጽሐፍ እዛው ትምህርት ቤት እያለሁ በሚለወጥ ዓለም የማይለወጥ አምላክ ብዬ የጻፍኩት ለምንድን ነው? በጣም ተሐድሶ በጣም እያስቸገረበት ያለ ዘመን ስለሆነ ተረብሻ ነበር ቤተክርስቲያኗን፣ እያወኳት ነበር ያሉ መምህራን፣ እና ተሐድሶንም ለመፈረጅ የሚደረግበት መንገድ በጣም አስቸጋሪ ከመሆኑ የተነሳ ተሐድሶ ቤተክርስቲያን ላይ መኖር የለበትም፣ መጥፋት ነው ያለበት። ግን ተሐድሶን ልናጠፋ ወይም ደግሞ መናፍቃኑን ከቤተክርስቲያን ልናስወግድ በምንሞክርበት ጊዜ እግዚአብሔርን አምነው በንጽህና በቅድስና ግን አገልግሎት የሚያገለግሉ ሰዎችን እንዳንመታቸው ከመፈለግ የተነሳ ያንን ለማስታረቅና ተሐድሶን ደግሞ አውግዞ ከቤተ ክርስቲያን ለመገንጠል እና ለማባረር የሚያስችል የመጽሐፍ ኃይል ነው የጻፍኩት። እንግዲህ መጽሐፉ ተከታይ ሁለተኛ ክፍል ነበረው። ያው መጽሐፉ ከዛ በኋላ ከጻፍኩትም በኋላ የታድሶ ጉዳይ ረገብ ሲል መጽሐፉ መልሶ መጻፍ አላስፈለገኝም። ወደ ሌላ መጽሐፍ አዘንብዬ እንደገና ደግሞ ስኬት በምስጋና የሚለውን በ2005 ላይ ከግቢ ከወጣሁኝ በኋላ ጽፌዋለሁ ማለት ነው። ስኬት በምስጋና የሚለውን የጻፍኩበት ዋና ዓላማ ምንድን ነው? እንግዲህ ከርዕሱ እንደምናየው ስኬት በምስጋና ነው እና አንድ ሰው ስኬታማ የሚሆነው ሲያመሰግን ነው የሚለውን የመዝሙረ ዳዊት መዝሙር 148 ላይ ሰብሕዎ ለእግዚአብሔር በክህሎቱ፣ እግዚአብሔርን አመስግኑት የሚለውን ቃል ነው በመያዝ እግዚአብሔርን ሰው ካመሰገነ ሌላው ነገር ይከተለዋል። በቃ ሁል ጊዜ ብናገኝም ብናጣም ማመስገን እንዳለብንና ያው ቅዱስ ዳዊትም እንደሚነግረን በመዝሙረ ዳዊት ላይ ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ ነው የሚለው። እና ሰው መጀመሪያ ሊያመሰግን የሚገባው ባለው በዓይኑ፣ በጆሮ፣ በአፍንጫው ነው። ሰው ዓይን እያለው ብዙ ነገር ያደርጋል። አሁን እናንተ ጥሩ ድምፅ ስላላችሁ አይደለ እኔን የጠራችሁኝ? ልታወሩ ነው አይደለ? ስለዚህ አፋችሁ ራሱ የመናገራችሁ ገንዘብ ሆኗችኋል ማለት ነው። ጥሩ የገንዘብ ምንጭ ሆናችሁ አሁን መናገራችሁ ነው። መናገር ባትችሉ already ይህንን ሚዲያ እኔንም አትጠሩኝም፣ አትጠይቁኝም፣ ገንዘብም አታገኙም ማለት ነው። እና ስለዚህ መጀመሪያ ራሱ ማመስገን ያለባችሁ ይህን ሚዲያ እግዚአብሔር አንደበታችሁን ርቱዕ ስላደረገላችሁና በአንደበታችሁ መናገር ስለቻላችሁ ስለሆነ ይህንን ማመስገን አለብን ማለት ነው። እና ቅድም ያነሳሁትን መጀመሪያ ላይ እግዚአብሔርን በሁሉ ነገር ማመስገን አለብን። ሁሉ ነገር ክብር ሁሉ ለእግዚአብሔር የሚሆንበትን መንገድ ማመቻቸት አለብን የሚል ነው። በዛ የተነሳ እነዚህ ሶስቱ መጽሐፍ ተጽፈዋል ማለት ነው። መጽሐፎቹ ከጃፋር መጽሐፍ ጀምሮ ራጉኤልም ሁሉ ቦታ ተለቀዋል። አሁን አሉ የሉም አላውቅም። እኔ ደግሜም ስላላሳተምኳቸው ገበያ ላይ በተወሰነ መልኩ ቢኖሩ ነው እንጂ ያሉ አይመስለኝም። ለምን በወቅቱ የሚያሳተምኩት 5-5 ሺህ ነው፣ ትንሽ ናቸው፣ አልቀዋል። እነሱ ጋር አይደለም እኔም ጋር ብዙም የለም መጽሐፉ ማለት ነው። Library ዎች ግን አሉ። ብዙ library ዎች ላይ theology library አሉ፣ ቤተክርስቲያን እኛም library ዎች ላይ የተለያዩ ቦታዎች አሉ። አሁን በገበያ ላይ የሉም። እንግዲህ እግዚአብሔር ፈቅዶ ወደፊት እንግዲህ ሊታተሙ ይችላሉ ደግሞ ማለት ነው። ይሄ ነው ያለው ሀሳብ።
እሺ፣ በጣም ሀሳቦች ላይ ስናወራም እኛም እዛኛው ቪዲዮም ላይ ሌሎችም ሰዎች ላይ ከስያሜ ጋር የተገናኘ የ confuse የሚያደርጉ ሀሳቦች አሉ። ለምሳሌ መርጌታ ስንል ምን ማለታችን ነው? ዲያቆን ስንል፣ ቄስ ስንል፣ መለኩሴ ስንል ምን ማለታችን ነው? ደብተራ ስንል ምን ማለታችን ነው? እንትን ይላሉ። አሁን አንዱ ያነሳ ነው እንደዚህ ከጥንቆላ ጋር or ከአስማት ጋር ከመተት ጋር የተገናኘ መርጌታ ሳይሆን ደብተራ የሚባል ነው የሚያደርገው የሚል comment ኦች አይተናል። በቤተ ክርስቲያን ውስጥ እነዚህ ማዕረጎች እንዴት ነው የሚሰጡት? ልዩነታቸውስ ምንድን ነው?
ጥሩ እንትን ነው። አሁን ቤተ ክርስቲያን ያላት ማዕረግ ሁለት ነው። አንደኛው ሶስተኛ ማዕረግ እንችላለን። ምንድነው? ቅስና ዲቁናና ቅስና ነው ያላት። ቅስና ውስጥ ያው የጵጵስና ማዕረግ አለ ማለት ነው። የሶስተኛ አድርገን እንይዛለን። ለምን በጵጵስናው ማዕረግ ነው ካህኑም የሚሾመው ዲያቆኑ የሚሾመው ያላት ዲቁና አላት። ከዛ በኋላ ያው ቅስና ነው። በቅስና ውስጥ ደግሞ ያው የጵጵስናው ማዕረግ አለ ማለት ነው። ጳጳስ ካህንንም ይሾማል፣ ዲያቆንንም ይሾማል ማለት ነው። እንግዲህ እየዘረዘርን ስንመጣ ከዲቁና በታችም እንግዲህ ከታች ከበር ጠራጊው ጀምረን እየሰጠ ነው መግባት እንችላለን። አናጉንስጢስ እየቀጠልን ወደ አራት አምስት ማምጣት እንችላለን ማለት ነው። እንግዲህ አንድ እንዲገባን ለማስረዳት ቤት እዚህ ስንገባ የዚህ የድርጅቱ ሰራተኞች ከታች ከጥበቃ ይጀምራል፣ እሱ ያስገባናል። ከዛ ታች እንደገና ደግሞ ተላላኪዋ ቢሮውን ታመጣለች። የምንፈልገው ማናጀሩ ነው ራሱ እነዚህ order ኦች ልናልፍባቸው ግድ ይሆናሉ ማለት ነው። እኛ ገቢዎቹ ማለት ነው። እና ቤተክርስቲያንም እንደዚህ ያሉ ከዲያቆን በታች ያሉ አሉ። ከዛ ያው ዲያቆን ይሆናል። ከዛ ደግሞ ወደ ክህነቱ ይመጣል፣ ንፍቅ ካህን ይሆናል። ከዛ ካህን እያልን እንቀጥላለን ማለት ነው። እነዚህ የክህነቱ እንዳልኳችሁ እነዚህ ሶስቱ ብቻ order ናቸው ያሉት፣ ሌላ የለም ማለት ነው። ዲቁና፣ ቅስናና ያው ጵጵስና ነው ያለው። ጵጵስና ውስጥ ክህነቱ እንዳለ ሆኖ ማለት ነው። አሁን አንተ የዘረዘርከው ማዕረጋት ናቸው። እነዚህ እንግዲህ በትምህርት የሚመጡ ናቸው። ለምሳሌ ያህል መሪጌታ ብለን የምንለው በቤተ ክርስቲያን በማህሌት ስርዓት ውስጥ ቤተክርስቲያን ካላት የተለያዩ አገልግሎት አላት። ቅዳሴ አላት፣ የማህሌቱ አገልግሎት አላት፣ የሰዓታት አገልግሎት አላት፣ የስብከተ ወንጌሉ አገልግሎት አላት እና አገልግሎቱን የሚያገለግለው ሰው የምንሰጠው ነው። እንግዲህ የመርጌታ የሚማሩ ትምህርቶች የያሬድ ትምህርቶች ናቸው። አሁን ድጓ፣ ጾመ ድጓ የሚባሉ ትምህርቶች አሉ እና እነዛ መዘርዘር ሌላ ነው የሚሆነው። ያንን ትምህርቱን ዝማሬ መዋሥዕቱን ተምሮ እያለፈ የሚመጣ ነው። ድጓውን የሚማር አለ። በመርጌታውነት ደግሞ አቋቋሙን የሚማሩ ትምህርቶች አሏቸው። ይህ ማለት ምንድነው? አንድ ትምህርት ለምሳሌ አንድ ሰው እስከ 12ኛ ክፍል ትምህርት ይማርና ከዛ ልክ ዩኒቨርሲቲ ሲገባ major እና minor የሚል ይመርጣል ማለት ነው። እና ምንድነው አንድ ሰው ሲመርጥ ትምህርቱን ምን ያደርጋል? ሐኪምነት መርጦ ሐኪም ውስጥ የተለያዩ ድርሻዎች አሉ። ዶክተር የሆነና ሲስተር ትኖራለች፣ ተያያዥ ነርስ ምናምን እንደዛ ማለት ነው። አንድ ሰው ደግሞ ተማሪ መምህር ደግሞ ከሆነ ለምሳሌ ባዮሎጂ ከሆነ የመጀመሪያው ባዮሎጂ የሚያጠናውና ደግሞ ሌላው ደግሞ መምህርነት ደግሞ የሚሆን applied የሚያደርገው ደግሞ መምህር ይባላል። History የሚያጠና ሰው history ብቻ አጥንቶ applied ካደረገ ከመምህር በላይ አምባሳደር ምናምን applied የሚያደርጉ ሁሉ ትምህርቶች ወደዚያ ያደርጋሉ ማለት ነው። እና እንትናቸው እንደዛ ነው የሚሆነው። እና መሪጌታ የምንለውም የትምህርቱ መስክ ነው። በዛ በማህሌቱ ላይ የሚመራው አብይ መሪጌታ ነው። በሱ በቀኝ የሚቆመው ቀኝ ጌታ ይባላል። በግራ የሚቆመው ግራ ጌታ ይባላል። ከዛ የድጓ መምህራኖች አሉ። እዛ መምህራን ናቸው፣ የመጽሐፍት ሊቃውንቶች አሉ ማለት ነው። አንተ እንግዲህ ልትወስደኝ የፈለግከው ደብተራ ወደሚለው ብዙ ሰዎች።
ስለዚህ ከድቁና ነው ወይስ ቀጥታ በቤተ ክርስቲያን ትምህርት መርጌታ መሆን ይቻላል?
መሆን ይቻላል። ለምሳሌ አንድ ሰው ዲያቆን መሆን አለበት። ግን ዞሮ ዞሮ አንድ ሰው ቅድም እነዚህ ስልጣናት ናቸው። ለምሳሌ አንድ ሰው ይማርና ትምህርቱን እየተማረ መጥቶ መርጌታ መሆን ቢፈልግ ዲያቆን መሆን አለበት። ክህነት ውስጥ ይገባል። ክህነቱ ማለት ዲያቆን ይሆናል። ግን ዲያቆን ሆኖ የመርጌታውን እንትን ትምህርቱን ተምሮት ሊቀጥል ይችላል ማለት ነው። ግን ክህነት ይኖረዋል፣ መርጌታ ሊሆን ይችላል ማለት ነው።
ቄስ ስንል
ቄስ የሆነ ማለት ክህነት ይዛል ማለት ነው።
ከድቁና
ከፍ ሲል ቅስና ይዛል ማለት ነው። ቅስና የሚያዘው አሁን መርጌታም ሆኖ ዲያቆን ሊሆን ይችላል። ግን መርጌታ ሆኖ ዲያቆን ሆኖ ካህን ግን የሚሆን ሲያገባ ነው። የቤተ ክርስቲያን ሕጓ ሁሌ ክህነትን የሚሰጠው ያገባ ሰው ነው። ያላገባ ሰው ካህን መሆን አይችልም ማለት ነው። ሚስጥሩን ካህን ሲያገባ ካህን ይሆናል ማለት ነው። ካህን ደግሞ ለመሆን ሳላገባ ካህን ሆናለሁ ካለ ደግሞ ይመነኩሳል ማለት ነው። በምንኩስና ውስጥ ይኖር አሁን ያልነውን በምንኩስና ክህነቱን ይዝና ይመነኩሳል። ከዛ በምንኩስና ውስጥ ሆኖ ጵጵስና ምናምን ይሄን ማድረግ ይላል ማለት ነው።
ስለዚህ አግብተው ዲያቆን የሚባሉት ለምንድን ነው?
አግብቶ ዲያቆን አይባልም።
መባል የለበትም።
ያው ተፋልሶ ሊያመጣ ይችላል። እንግዲህ ወደ ቅስናው ማድረግ አላደጉም እነዛ ሰዎች ማለት ነው። አግብተው በዲቁናው ብቻ ስልጣነ ክህነቱን አልያዙም ማለት ነው። እንግዲህ ስልጣነ ክህነቱ ምን የጴጥሮስ ስልጣን ነው። በዛው በትዳር ውስጥ ያለ ነው የሚሆነው። አግብቶ ግን አንድ ሰው ወደዛው ወደ ክህነቱ ነው እንጂ የሚሸጋገረው አግብቶ እያለ ዲያቆን እያለ ሊቀጥል አይችልም ማለት ነው። ግን ያው አንዳንድ ጊዜ በተለያየ ምክንያት ክህነቱ ላይኖራቸውና በዲቁናው ብቻ ሊኖሩ ይችላሉ። እንግዲህ እሱ ሌላ ዝርዝር ነው ሊሆን የሚችለው ማለት ነው። ይህን ውስጥ አንገባም ማለት ነው።
እሺ፣ መነኩሴ ስንል?
ምንኩስና ማለት ደግሞ ያው እንግዲህ በዲቁና ይኖራል። ከዛ በኋላ ይመነኩሳል። ከዛ ቅስና ይቀበላል። ቅስና ይቀበላል መንኩሶ ከዛ በኋላ ቅስና ይቀበልና እሱም አያገባም፣ ግን ቅስና ይቀበላል። ከዛ በኋላ ማዕረጉን እያሳደገ ወደ ቆሞስ እየሆነ ከዛ በኋላ እየቀጠለ ኤጲስቆጶስ እየሆነ ይቀጥላል ማለት ነው። ያኛው ማለት ነው። ስለዚህ
ግን ከዓለማዊ ሕይወት ሰዎች የተለያየ ስራ የተለያየ ኑሮ ይኖሩና ይመለኩሳሉ፣ መነኩሴ ይባላሉ አይደለም?
እሱኛው ደግሞ ሌላኛው ነው። አሁን ይሄኛው በትምህርት የሚመጣና በንጽህና በቅድስና ይሄኛው የምናነሳው ቅድም ዲያቆን ሲሆንም ሴት ጋር ሳይደርስ በንጽህና ዲቁናውን እየቀደሰ ነው የሚያለ ዲያቆናት ከንጹሐን ነው እኛ የምንላቸውና ዲያቆናት ከንጹሐን ብለን ስንል ንጹህ ናቸው፣ ሴት ጋር አይደርሱም ማለት ነው። በንጽህና የሚቀድሱ ናቸው። አሁን ዲያቆናት የምንላቸው ጠቅላላ ሴት ጋር የማይደርሱ በንጽህና በድንግልና የሚያገለግሉ ዲያቆናት ይባላሉ ማለት ነው። ከዛ በኋላ ደግሞ ልክ ወደ ትዳሩ ዓለም ሲገቡ ደግሞ ቅስና ይዛሉ ማለት ነው። አባት ሆነው ሌሎቹ የሚያስታርቁ ሌላኛው ከፍ ያለውን የጴጥሮስ ማዕረግ ይይዛሉ ማለት ነው። ዲያቆኑ ያው የካህኑ ተላላኪው ነው የሚሆነው። ዝርዝር ሰዎች ላለመግባት ነው። ስለዚህ በምንኩስና ደረጃም ሲኖር አንድ ሰው ልክ ዲያቆኑ በንጽህና እየኖረ አይ እኔ አላገባም እግዚአብሔርን ማገልገል ጳውሎስ እንዳለው ቢቻላችሁ እንደኔ ሁኑ እንዳለው በዛ መስመር ውስጥ እቀጥላለሁ ካለ ንጽህናውን ቅድስናውን እንደያዘ ይመነኩሳል ማለት ነው። ትምህርቱን እየተማረ ወደ ጵጵስና ይሄዳል ማለት ነው። ይሄኛው አንተ የጠየከኝ ደግሞ ካገቡ በኋላ የሚመነኩሱ ነው። ለምሳሌ አንድ ካህን አሁን እኔ ሚስቱ ብትሞትበት ሊመነኩስ ይችላል። ሲመነኩስ ክህነቱን እንዳለ ሆኖ ግን ይመነኩሳል ማለት ነው። አገልግሎቱን በዛው ይቀጥላል ማለት ነው። ሌላኛው ደግሞ የሚመነኩሱ አባቶች እድሜያቸው ይገፋና መንኩሰው እንቆርባለን፣ በቃ ለእግዚአብሔር እንሰጣለን ብለው ደግሞ የሚመነኩሱ ደግሞ አለ ማለት ነው። እነሱ አሰረ የላቸውም ክህነቱ ግን የምንኩስና ይዘው የእነ እንጦንስን የእነ መቃርስን ይዘው በዛ በምንኩስና ውስጡ ነው ግን የምንኩስና ይዛሉ። ክህነት ግን የላቸውም ማለት ነው።
ማገልገል ይችላሉ ቤተክርስቲያን?
ማገልገል ማለት ሙያው ከተማሩ ማገልገል ይችላሉ። ግን ስላልተማሩ ግን የምንኩስናው ነው በቃ በዓለም በቃኝ ማለት ነው። የዚህ ዓለም በትዳሩ በምን ማሳልፈናል፣ ከዚህ በኋላ እግዚአብሔርን እናገለግለዋለን ወደሚል ወደ እውነተኛው ዓለም ይመጣሉ። ያኛው ደግሞ ሌላኛው መንገድ ነው ማለት ነው።
ከዛ በኋላ መማር ይችላሉ። አሁን እንትኑን ከተቀበሉት በኋላ?
እነሱ አርጅተዋል። ሲጀመር እድሜያቸው ገፍቶ ነው። አሁን system ኡ የሚመጣው ቅድም እንደዘረዘርኩልህ ዲያቆን ሆኖ ነው እየመጣ እየተማረ ነው። ይሄኛው ግን አሁን ይሄኛው side ሌላኛው side ነው። ምን አይነኛው side ነው ይሄኛው? አግብተው ወይ ልጅ ወልደው ምናምን በተለያየ መልኩ በቃ ዓለም በቃም ብለው ሴትዮዋም ሰውየውም ሊመነኩሱ ይችላሉ። ቢማሩ አይ እኛ በ40 ዓመታችን በ80 ዓመታችን እንማራለን ብሎ ትምህርቱ የሚከለክላቸው ላይኖር ይችላል። ግን ቢማሩ ግን ስልጣኑን አያልፉትም። ለምን? Order ኡን አልፎታል። ከዲቁና ነው የሚጀምረው። ያንን ዘለው ስለመጡ ወደዚህ ማዕረግ አይመጡም። ግን ትምህርቱን ግን ማወቅ ይችላሉ። ማንም ሰው ተምሮ ማወቅ ይችላል፣ መማር ይችላል ማለት ነው።
ደብተራ ስንል?
ደብተራ ማለት እኮ ድንኳን ማለት ነው already ትርጉሙ ራሱ። ስለዚህ ደብተራ የሚባለው ብዙ ጊዜ ቤተክርስቲያን መዘምራን ይባላሉ፣ የሚያገለግሉ ናቸው። አንደኛው ክፍል ነው፣ የቤተክርስቲያኑ ክፍል ነው። የተማረ በጣም ብዙ ነገር የያዘ ነው። አንደኛው ክፍል ነው፣ ድንኳን ነው የሚባለው ትርጉሙ ግን አንደኛው የቤተክርስቲያን ከመሪጌቶቹ መደዳ የሚቆሙ ስያሜ ያለው አንድ የተማረውን ሰው ነው። በጣም ብዙ እውቀት ያለው ነው ልንጠራው የምንችለው። ስሙ ግን በየትኛው ዘመን እንዴት ተደርጎ ደብተራ የሚለው ጠንቋይ ሆኖ እንደመጣ እኔ ስለማይገባኝ ብንዘለው ይሻላል። ማለት የትኛው ዘመን ጥናት ያስፈልገዋል አይደል? ታሪክ ማጥናት ያስፈልጋል እና ይህ ጥናት ይፈልጋል። አንዳንዶቹ በአፄ ዘርዓ ያዕቆብ ዘመን ነው ብለው ያነሳሉ። አንዳንድ ጸሐፊያኖች በ13ኛው century ላይ ነው ብለው ያነሳሉ። ግን ዞሮ ዞሮ እርግጠኛ ሆኖ መናገር አይቻልም። በየትኛው ቦታ ላይ ነው ታሪክ ስታነሳው ያለው ግምቱን ነው የምትሰጠው ማለት ነው። እና በዛኛው century የመጣ ነው ብለው ያነሳሉ። አንዳንዶች ደግሞ ተያያዥ ከቤተክርስቲያን ተማሪዎች ይህንን አይነት እውቀት ደርበው ይይዛሉ ብለው ስለሚታሰብ ነው። ግን እኔ ከዛ ውጭ ነው አመለካከቴ። አሁን አንተ የምትለውን ጥንቆላ ይችላል ብዬ የማምነው የቤተክርስቲያን ሰው ነው ብዬ አይደለም እንዳሱ ጭራሽ የማምነው እኔ።
ደብተራ ምን አይነት የተለየ እውቀት አለው?
ይሄ ነው ምንድን ነው? አሁን አንድ ሰው ለምሳሌ ፕሮፌሰር ትለዋለህ አይደል? ፕሮፌሰር ምን አይነት እውቀት አለው ትነግረኛለህ?
እንደየዘርፉ ይለያያል።
ያም እንደየዘርፉ ማለት ነው። እውቀት አለው ነው እያልኩ ያለው። Already እውቀት ያላቸው ሰዎች ናቸው። በዚህ በመጽሐፍ ጥናት ላይ መጽሐፍ ላይ የሚመራመሩ ሰዎች እንደዚህ አይነት ስም ይሰጣቸዋል ነው ዞሮ ዞሮ።
እዚህ ጋር ለመጨመር ያክል አሁን ላይ በተለይ መሪጌታ ሲባል በተለያዩ የማህበራዊ ሚዲያ ገጾች ላይ የምናየው ነገር ነው እና ተመሳሳይ ልክ ደብተራ ስያሜው ተቀይሮ ሌላ ትርጓሜ እንዳለው መሪጌታም አለው እና እሱ ላይ የሚጨምሩልን ነገር ካለ።
እኮ ቅድም እንደ መሪጌታ አገልጋይ ናቸው። አሁን እነዚህ ለእግዚአብሔር ቤት ሊያገለግሉ የተሰየሙ ናቸው። ግን ሰዎች እንደፈለጉ ይሄ ማለት ነው። ለምሳሌ ያህል ቢላ የተዘጋጀው ምን ለማድረግ ነው? ለሽንኩርት ምናምን ለመቁረጥ ነው። ቢላ ግን ሰው መውጋት ይቻላል አይቻልም? ከተዘጋጀበት መርህ እና ዓላማ ውጭ ተጠቀምነው ማለት ነው። ቢላን ሽንኩርት ለመክተፍ አዘጋጅተነው ቢላውን ግን ወስደን ሰው ብንወጋበት ሰው መውጊያ አይደለም ቢላ። አሁን ግን ዘመናችን ሰው ለመግደያ ብለው የሚዘጋጁ አሉ መሳሪያዎች። ግን አሁን እኛ purpose ግን ቢላን ያዘጋጀነው ሽንኩርት ልንከትፍበት ነው። ያዘጋጀነውን ጉዳይ ሌላ መርህ መጠቀም ማለት ነው። አንዳንድ ሰው እውቀታቸውን ሌላ ጉዳይ ይጠቀሙታል ጨምረው ልንል እንችላለን። የሉም ማለት አይቻልም፣ ሊኖሩ ይችላሉ። ግን ቤተክርስቲያን እውቅና ሰጥታቸዋለች ግን አንቺ የላትም። ቤተክርስቲያን እንደዚህ የሚባል ነገር መርጌታ ሆኖ ደብተራ ሆኖ ጠንቋይ ምናምን የላትም። ስለዚህ ቤተክርስቲያኗን አላት ካል ቤተክርስቲያን የጠንቋይ መናኸሪያ ነው ልንል ነው። ግን አይደለችም። ቤተክርስቲያኗ ልሳነ እግዚአብሔር ነች። ልሳነ ክርስቶስ ነች። የክርስቶስን ነገር ነው የምትናገር፣ የእግዚአብሔርን ነገር የምትናገር ልሳን ነች። ስለዚህ እግዚአብሔርን ነው የምታስቀድመው። ምንም ነገር የላትም። እንደውም ጭራሹኑ ጠንቋይ፣ መተተኛ፣ ይሄ መጽሐፍ የምንላቸው የምታጠፋ ነች፣ ገደል የምትከት ነች። ትምህርቷም ያ ነው። ግን ሰዎች ግን ጨምረው ይማራሉ ማለት ነው። ልክ አንድ ዶክተር ተማረ፣ ዶክተሬቱን ሲማር ሰው ለማከም ወይ ደግሞ ያዘጋጀውን መድኃኒቶች ቀምሞ ሰው መግደያ ቢያደርገው ትምህርቱ ነው ልክ ያልሆነው፣ ዶክተሩ ነው ትክክል ያልሆነው? እንደዛ ማለት ነው።
የመምህር እርስዎ ጋር መጥቶ ሊሆን ይችላል። ስልካችን ላይ በብዛት አሁን ቴሌግራም ላይ አንዳንዴም ፌስቡክም ላይ ሲመጣ አያለሁኝ። መርጌታ ከሌ ከሌ የባህላዊ ሕክምና
እኮ ቅድም የመለስኩት ለዚህ ነው።
በደንብ bold እንዲደረግ ስለፈለግኩ ነው ያነሳሁት። ይልና እነዚህን በሽታዎች አንድ ሰው የባህል መድኃኒት አዋቂነቱና የሃይማኖት መምህርነቱ።
እንዴት ይታያል? አይጋጭም ወይ?
እንትን ነው። አሁን እንግዲህ አሁን ደግሞ ሌላኛ ርዕስ ውስጥ ገባን ወይ ሌላኛ ደግሞ መንገድ ማለት ነው። አሁን ይሄኛው ቅድም ከጠየቃችሁኝ ከጥንቆላ መስመር ደግሞ ወጣ ዘለለ ማለት ነው። ይሄኛው ደግሞ ይሄ ማለት ምንድን ነው? አንድ መንፈሳዊ ሰው ማከም ይችላል ወይ ከሆነ ይችላል ማለት ነው። እውቀት አለው ማለት ነው። ስለዚህ ልክ እኛ ዳማከሴን ጤና አዳምን እንደምንጠቀማቸው ሰውየው ደግሞ ከኛ በተሻለ እውቀት ስላለው እጽዋቶችን ያውቃል ማለት ነው። ሊጠቀማቸው ይችላል ማለት ነው። አሁን ይሄኛው ሰውዬ ጠንቋይ ነው ጠንቋይ አይደለም ብለን ልንለው አንችልም። አሁን እንግዲህ እኛ መድኃኒት አዋቂ ብለን ሌላ ደግሞ ስም ልንሰጠው እንችላለን፣ ደግሞ ልንመርዘው እንችላለን ስሙን። ግን እንደሱ አይደለም ጉዳዩ። ጉዳዩ real በትክክለኛው ሰውየው ለምሳሌ አሁን በባዮሎጂ ጥናት እኔ የማውቀው አለ። በዚህ በሀገራችን ውስጥ እጽዋት ቀማሚትም አንደኛው ክፍል ነው። እንደው ልንጠቀምበት እኮ የሚገባ ነው። እጽዋቱ በትክክለኛው በደንብ አድርገው እጽዋቶችን መጠቀም ከቻሉ ለመድኃኒትነት ነው አይደለ? እኛ የምንጠቀማቸው ነው። ለምሳሌ tetracycline ሊሆን ይችላል። እጽዋት ናቸው እኮ ተቀምመው ፋብሪካ ገብተው ነው የሚወጡት። ሌላ ምንም አይደሉም አይደለ? እጽዋት ነው ጠቅላላ ወደ መድኃኒት የሚቀየረው። እና እጽዋቱን በትክክል ችሎት real ሰው እያዳነ ከሆነ certify አድርጎት መንግስት ምናምን ካለው accept አደርገዋለሁ። ችግሩም አይታየኝም። ችግርም አለ ብላ ቤተክርስቲያን ታምናለች የሚል እምነት የለኝም። እንደ ግል እጽዋትን ነው በትክክለኛው መድኃኒቱ ነው ከተገኘ። ይሄኛው ግን ከሌላ ጉዳይ ጋር ቅድም ካልነው ከጥንቆላ ጋር ከምን ጋር የተገናኘ ከሆነ ሌላ ጉዳይ ነው። መጽሐፍም ስለሚከለክል ስር በጣሽ ቅጠል ማሽ አቱ እንደዚህ አትሁን፣ ስር ማሽ ቅጠል በጣሽ አትሁን ይላል መጽሐፍና ይህን ይቃው ሃይማኖታዊ በደንብ ነው የሚገልጸው። ስለዚህ ይሄኛው ጋር ከሆነ እንግዲህ ለሟርት ለጥንቆላ የምንጠቀምበት ከሆነ ሌላ ይሄ ምን ማለት ነው? ሰው ዶሮን አርዶ መብላትና ዶሮን አዙሮ የሚጥለው አለ አይደል? የምናውቀው ነው አይደል? አዙሮ መጣል ይለያያል። የሚበላውን አዙሮ ለሆነ ነገር ማለት መድኃኒት ማለት ነው። ሌላ አይነት ነው መጣል ሌላ ጉዳይ ነው። ጉዳዩ ግን ለመብል ሲሆን ሌላ ጉዳይ ነው። እና ስር ቅጠል በጣሾች የምንላቸው real መድኃኒት እያደረጉት ከሆነ መጠቀም ነው ያለብን፣ ይጠቅመናል ማለት ነው። ለምን የምናውቀው ነው። ግራዋ እኮ ያድናል አይደል? የምታውቁት ግራዋ ሆዳችሁን ሲያማችሁ አንዳንዴ ደግሞ ይችላል ቅመማ ቅመም እንዳትሉ ደግሞ ግራዋን በጥብጦ መጠጣት ሆድ እኮ ያጠራል እኮ ሆድን በደንብ አድርጎ ያጥባል። ሌሎችም ናቶች የሚባሉ ቅጠሎች አሉ የምንጠቀማቸው የምናውቃቸው በጣም ብዙ አሁን ብንዘረዝራቸው በጣም መድኃኒቶቹ በትክክል ቅጠሎቹ ለመድኃኒትነት ከሆነ የምንጠቀመው የተሰጠነው እንድንጠቀምበት ነው። እና አቤሜሌክ ምናምን ተጠቅመውታል እኮ አይደለም እንዴ? አቤሜሌክ ተጠቅሞታል። በኦሪት ላይ የምናየው ነው። በኦሪት ላይ በነበረበት ጊዜ በስደቱ ዘመን በዘጸአት ላይ የምናየው ነው። ስለዚህ እንጠቀመዋለን ማለት ነው። አንዳንድ ቅጠሎች ደም ደምቶብን ስናደርጋቸው ደም የሚያቆሙ አሉ። ማወቅ ነው ቅጠሎቹን የተሰጡን እንድንጠቀምባቸው ነው። አይምሯችን ብሩህ አይምሮ መሆን ያስፈልጋል። ለጤናማ ለእውቀት ማለት ነው። ጥሩ ብሩህ አይምሮ ኑሮን አይምሯችን ግን ነዛ ብሩህ አይምሯችን ጤናማ ነገር የምንጠቀምበት መሆን አለበት እንጂ እንበርዘው ካል ምንም ነገር ያስከውን ገመድ በሬ ልታስርበት ያመጣውን ገመድ አንጠልጥለህ ራስህ ከተሰቀልክበት ገመዱ ምን ያድርግ ማለት ነው? አንተን የተጠንጠልክበት እንደዛ ነውና አሁን የምንጠቀምበት ኤሌክትሪክ እኛ ማስተላለፊያ መሆን ሲገባው እኛ ግን ግጥም አድርገን ብንይዘው ይገለናል። ለምን ገደለኝ አይባልም። ሁሉ ነገሮችን የምንጠቀመው ነገር ሁለቱንም ማድረግ ተጠቃሚው ነው ሰውየው ነው ጉዳዩ መቀየር የሚችለው። እና ቅድም እንዳነሳ ነው ቤተክርስቲያን የጥንቆላ የመተተኛ የአስማተኛ አስተማሪ አይደለችም። ልሳነ ክርስቶስ ነች። የክርስቶስን ነገር ነው የምትናገረው። ይሄ ነው በቃ ስራዋ፣ ሌላ ምንም ስራ የላትም። እንደነዚህ አይነት ሰዎች ግን ሊኖሩ ያሉ ቅድም በዘረዘርኩት መልኩ ሊገቡ ይችላሉ፣ ስሙ ሊጠቀሙ ይችላሉ። እንግዲህ አትጠቀሙ ብለን እንግዲህ እኛ ልንከለክላቸው የምንችል አይመስለኝም። ያው እንደ ግል እንግዲህ የሚከለክላቸውን ይከለክላቸዋል የሚል ሀሳብ አለኝ።
ሌላው በጣም እኔንም ጨምሮ ሌሎችም ሰዎች ሲያነሱት በብዛት የማየው ምንድን ነው ጠንቋይ ስንል ምን ማለታችን ነው? መተት ስንል ምን ማለታችን ነው? በቤተ ክርስቲያን አንጻር ለምሳሌ ስናወራ ሙሴ የፈርዖን አስማተኞች አስማት አሳዩት። ከዛ ደግሞ ሙሴ በበትሩ ደግሞ እሱም እንደዛው አሳየ። ለሙሴ ሲሆን መንፈሳዊ የሚሆነው ለነዛ ደግሞ ሲሆን አስማት የሚሆነው ምንድን ነው ልዩነቱ? ምን ማለት ነው እሱ?
ጥሩ ጥያቄ ነው ያነሳው። ምንድን ነው አሁን አንዳንድ ጉዳዮችን ወደኋላ የመልሳቸዋለሁ እንጂ ቅድም እየመለስኩት ነው። የምንጠቀምበት ጉዳይ ነው ጉዳዩን የሚቀይረው ብያለሁ። ጉዳዩን ቅድም እኮ አንስተናል። ቢላን ያነሳ አሁንም እንደግመዋለን። የምንጠቀምበት case ነው ጉዳዩ ወደ አስማትነት የሚቀይረው ጉዳዩ ማለት ነው። እና ያ ጉዳይ ከተቀየረ በኋላ ለምሳሌ ሰው የገደልክበትን ቢላ መልሰህ መቼም ሽንኩርት አትጥበትም። ልክ ነህ አይደል? ተግባብተናል በዚህ ላይ?
አዎ።
የመተት አስተምሮ አሁን ለምሳሌ
ልጨርሰው ሀሳቤ። ቢላውን ሰው ገደለበት አንድ ሰው አየ፣ ሽንኩርት እንከትፍበታለን? አይታሰብም ማለት ስላየ ነው። በቃ አርቀን ነው የምንጥለው ምናምን ጉድጓድ ቆፍረን ምናምን ነው የምንቀብረው አይደል? ተበርዟል ማለት ነው። በቃ ይጣላል፣ አይሆንም። ምን ማለት ነው? አንድ ነገርን ለእግዚአብሔር መጠቀምና ለእግዚአብሔር አለመጠቀም ያለውን ነገር ነው። ምንም እኮ አዲስ ነገር የለም። ያለውን ነገር ነው እኛን የምንጠቀመው። አሁን ይሄ ጭንቅላት ይፈልጋል በጣም እውቀት። እንዴት ነው አንዱን ነገር ነው ሰው የሚቀይረው ማለት ነው፣ ለበጎም ለክፉም። ሙሴ የእግዚአብሔር ሰው ነው። አገልግሎቱ ማን ነው? የእሱ የሙሴ መጠቀሚያ ጠቅላላ እግዚአብሔርን ብቻ ነው የሚያገለግለው። በቃ አለቀ። በተጓዳኝ ደግሞ እነዛ ደግሞ የጠራናቸው አስማተኞቹ ደግሞ የሚያገለግሉት እግዚአብሔርን አይደለም፣ አጋንንትን ነው የሚያገለግሉበት መሳሪያው ምናምን። ስለዚህ ጉዳዩ አንድ ቢሆንም የምንጠቀምበት መንገድ የተለያየ ሲሆን fallacy ያደርገዋል ማለት ነው። ሀሳብ የግልጽ ነው። ስለዚህ መጀመሪያ የምንጠቀምበት መንገዱ ይለየዋል ማለት ነው። ስለዚህ አንድ ነገርን በምትጠቀምበት መንገድ ይለየዋል ማለት ነው። የሙሴ በትር መቋሚያ ነች። ዓላማው ሙሴ እባብ ለማድረግ ፈልጓል፣ እባብ ያደረገው። አስማተኞቹ እባብ ስላደረጉ እነሱ ለመከላከል ነው ያደረገው። ሙሴ እባብ እያደረገ እባብ የማድረግ ችሎታውን ለማሳየት ፈልጎ አይደለም። ሰዎቹ መጡበት፣ ግን እግዚአብሔርም እንዲህ ማድረግ እኮ ይችላል የሚለውን ነው የገለጠው ማለት ነው። እነዛ ግን ሌላ እውቀት ነው እያሳያሉ። ሌላው አስማት ምናምን እነዚህ ከእግዚአብሔር ሀሳብ ውጭ ናቸው። ሲጀመርም መጽሐፍ በብሉይም በአዲስም አይ እንትን አይል። እነዚህ በእርግጥ የመጡ አስማት ምናምን የምንላቸው በባቢሎን ምርኮ። በነገራችን ላይ የባቢሎን አስማተኞች የጠፋ የሚፈልጉ ናቸው እንደምታውቁት። ያው እንግዲህ አዲስ ከሆነባችሁ አላውቅም።
እንዴት?
ህልም ቢጠፋ በራሱ ህልም ፈልገ ያገኛል። የባቢሎን አስማት በጣም ከባድ ናቸው ማለት ነው። አይ ብቃታቸው ማለት
ናቲ አይኑ ፈጠጠ መምህር።
ህልም የጠፋብን ማለት
አረ የለም፣ እኔ ጭራሽ አንተ አታያይዘኝ እንዴ።
አይ መምህር፣ እርሶ ሲገልጹ እሱ እንደዚህ ነው ያለው አይኑ።
ምንድነው? ምን ያህል ብቃታቸውን ነው ያላቸው። ግን ከነሱ ብቃት ደግሞ ላይ የእግዚአብሔር ብቃት ደግሞ ለማሳየት ዳንኤልን ማየት በቂ ነው። ምንም ያህል ቢራቀቁ ከእግዚአብሔር ጥበብ እታች ናቸው ሁልጊዜ። ስለዚህ ለምሳሌ አሁን በትንቢተ ዳንኤል ላይ ምዕራፍ 3 4 ላይ ስናነሳ ህልሙ ጠፋበት አይደል? አሁን ምዕራፍ 5 ላይ ያለውን ብናነሳው የብልጣሶርን ታሪክ ስናነሳ ማንበብ ሁላ እንችላለን። እያነሳን አንዳንድ ጥቅሶችን ግን ያው እንትናችን ስላልሆነ ዝም ብለን እያነሳናቸው እንሂድ።
ደስ ይለናል። ቢነሳም ደስ ይለናል።
የጠፋባቸውን አንስቷል። አሁን በትንቢተ ዳንኤል ላይ ቆይ ላውጣውና እኔ ላንብበው። ለግንዝ ምን ያህል የእግዚአብሔር ሰዎች የሚያዩበትን መንገድና ሌሎች ደግሞ የሚያዩበትን መንገድ ለመለየት ማለት ነው። አሁን በትንቢተ ዳንኤል ላይ ዳንኤል ማለት ነው ዳኛ ፈራጅ ነው። የእግዚአብሔር ሰው እንደዚህ ይላል። አሁን ላንበው፣ አንብቦ ስሙኝ። ትንቢተ ዳንኤል ምዕራፍ 5 ላይ ንጉሥ ብልጣሶር ይላል ለሺህ መኳንንቶቹ ትልቅ ግብዣ ያደረገ፣ በሹም ፊት የወይን ጠጅ ይጠጣ ነበረ። አሁን የራሱ የሚተነተን ነው። የወይን ጠጅ የሺህ መኳንንቶች ሺህ ናቸው አይደል? ምን አይነት አዳራሽ እንዳለው ምናምን miracles ነው። በዛ ዘመን ማለት በባቢሎን ጊዜ የደረገ ነገር ነው። ታምር ነው። ሺህ መኳንንቶች ምናምን እንግዲህ እንትን ይላልና ብልጣሶርም የወይን ጠጅ በቀመሰ ጊዜ ነው የሚለው። እዚህ ጋር ደግሞ ሌላ የሚተነተን ነገር አለ። የወይን ጠጅ ምን ያህል የሚያመጣውን ደግሞ ስህተት ይተነተናል። አሁን እንግዲህ ሌላ ትርጉም አንድም አንድም የምንለው ነው፣ ግን እዛ ስራ አንገባ። ብልጣሶርም ይላል የወይን ጠጅ በቀመሰ ጊዜ ንጉሱን፣ መኳንንቶቹ፣ ሚስቶቹን፣ ቁባቶቹን ጠራቸው ይላል። ከዛ በኋላ አባቴ ናቡከደነጾር በኢየሩሳሌም ከነበረው መቅደስ ይጠባቸው የነበረውን የወርቅና የብር ዕቃዎች አምጡልኝ ብሎ አዘዘ። ጭራሹኑ ሲሰክር የእግዚአብሔርንም ራሱ ዕቃ እኔ እግዚአብሔር ነኝ ነው እያለ ያለው። በቃ ደፈረው ማለት እግዚአብሔር ናቀው። በጣም የተለያዩ የሚነሱ ታሪኮች አሉ፣ አነሳቸዋለሁ። በዚያን ጊዜም በኢየሩሳሌም ከነበረው ከእግዚአብሔር ቤተ መቅደስ የመጡትን የወርቅና ዕቃዎችን አመጡ። ንጉሱም መኳንንቶቹ፣ ሚስቶቹም ቁባቶቹም ጠጡባቸው። አሁን እንግዲህ ሚስቶች ብዙ እያበዛ ነው። እኛ የምናውቀው አንድ ሚስት ነው አይደል? የሚተነተን ነው። በዚህ ሰዓት የምናነሳ ሁሉን ጠይቀን አንችለውም። እናንተ እንግዲህ የሚዲያ ሰው ጥያቄ ይወዳል፣ ጥያቄ እንዳታበዙ። ይሄኛው ሌላ ደግሞ የሚታይ ትምህርት ራሱን የቻለ ሌላ ወግና ትምህርት አለው ማለት ነው። ከዛ ምንድን ነው የሚለው? የወይን ጠጅም እየጠጡ ከወርቅና ከብሩ ከናስም ከብረት ከእንጨትም ከድንጋይ የሰሩትን አማልክት አመለኩ። እግዚአብሔርን ናቁ። ሰው ሲጠግብ የሚያደርገውን ያውቃል። አንዳንድ ሰው በጣም የጠገበ ጥጋበኛ መሆኑን ሰው ለማወቅ በጣም የጠገበ ሰው 11ኛ ፎቅ ላይ ሊዘል ይችላል። የሚሰበር አይመስልም። ሰው ሲጠግብ የሀገሬ ሰው ተረት አንዳንዴ ጥሩ ነው። ከራበው ለጠገበ አዝናለሁ ይላል። የጠገበ ሰው በጣም አደገኛ ነው። አሁን ንጉሱም ጠግቦ ነው ይሄን እያደረገ ያለው ላነበው። ከዛ ምን ይላል? በዚያም ሰዓት የሰው እጅ ጣት መጣች፣ በንጉሱም ቤት ላይ በተለሰነው ግንብ ላይ በመቅረዙ አንጻር ጻፈች። አሁን እስኪ ጊዜ ያሳያችሁ። አሁን እዚህ ቁጭ ብለን እያወራን አንድ ጣት እየተረገበች ገበች መጣ በጽፍ በእርግጠኝነት ያው ስንቴ እኔን ዘሎኝ ይወጣል።
ጣት ነች እኮ፣ እጅ እኮ ጣት መታ ጻፈች። ስትጽፍ ንጉሱ ያያል፣ ደነገጠ። ሌሎቹ በጣም ያስደነግጣል። ከዛ በኋላ የሆነውን ነገር እንዲያው ምን ይላል? ንጉሱም የሚጽፉትን ጣቶች አየ ይላል። ጣቷን አየ። በዚያን ጊዜም የንጉሱ ፊት ተለዋወጠ፣ ሀሳቡም አስቸገረ፣ የወገቡም ጅማቶች ተፈቱ። ያው እንግዲህ spinal cord የምንለው ለቀቀ ማለት ነው፣ ከሰውነቱ ላይ ማለት ነው። ጉልበቶቹ ተብረከረኩ። ንጉሱም ምን አደረገ? ይሄ ነው የምንፈልግ ቁጥር 7 ላይ ምን ይላል? ንጉሱም አስማተኞችንን የከለዳውያን፣ ከለዳውያን እንግዲህ የሮም ውስጥ ያሉ በጣም ኃይለኛ ናቸው። ንጉሱም አስማተኞችንና የከለዳውያንን ቃላታቸውንም ያገቡ ዘንድ በታላቅ ድምፅ ጮሆ ንጉሱም የባቢሎንን ጠቢባን፣ ጠቢባን ነው የሚሏቸው፣ ጽሕፈት ያነቡ ይችሉ ዘንድ ጠራቸው ይላል። በዚህ ምን አደረገ ይላል? እየዘረዘረ ይመጣል። በቃሌ እንትን ልበለው፣ አስማተኞቹ፣ ጠንቋይ፣ መተተኛ ሰበሰባቸው። አንጡልኝ፣ ህልሜ ጠፍቶብኝ። ይሄ ደግሞ የተለመደ ባህል ነው። በኦሪት ዘፍጥረት ላይ፣ በኦሪት ላይ ምንድን ዘጸአት ላይ ሙሴ ተጠርቷል አይደለ? ሙሴ ነበረ ህልም ዮሴፍ እናንሳ። ዮሴፍ ለምሳሌ ዮሴፍ በኦሪት ዘፍጥረት ምዕራፍ 38 ላይ ስናነሳ ሙሴ ህልም ፈቷል አይደለም እንዴ? ህልም ፈቷል ሙሴ ማለት ነው። ዮሴፍ ህልም ፈቷል፣ ለአባቱ ህልም እና በፊት ተሰጥቷል፣ ህልም ይፈታሉ። ደግሞ የባቢሎን ደግሞ የምላቸው ጠቢባን የተሰጣቸውን ህልም አፈታት ለበጎ አልጠቀሙበትም። እኛ አዋቂ ነን ብለው ከእግዚአብሔር ይሄን ሀሳብ አድርገውታል ማለት ነው። ስለዚህ ይሄንን ሀሳብ የባቢሎን ሰዎች ህልም አይተህ ብትሄድ ማታ ያየው ህልም ይሄ ነው፣ ይሄ ነው፣ ይሄ ይዘረዝሩታል። ይህንን ቀለል ባለ ለማስረዳት እመቤታችን እናንሳ። እመቤታችን እንግዲህ እንደምናውቀው ከሐናና ከኢያቄም የተወለደችው በሉቃስ ወንጌል ላይ ነው የሚገልጽልን። ስሟን የአባትና የእናቷን ስም አይጠቅስም። እኛ ግን ቤተክርስቲያን መጣችን ስንዱ ነች፣ ትተነትነዋለች። ከሐናና ከኢያቄም ነው። ግን ምን አለ? ህልም አለሙ ይላል። አሁን የእመቤታችን ነገረ ማርያም ስናነብ እመቤታችን ህልም ያለሙት የበፊት ቴክታ ጴድሪቃ የሚባሉ በፊት አያቶቹ ህልም አለሙና ህልም ፈቺ ጋር ሄዱ። ምን አይነት ህልም እንዲፈታል? ህልም ይፈታል ማለት ፈቺ አለ ማለት ነው። የጠፋ ህልም ይፈታ። የባቢሎን ሰዎች በጣም በዚህ ተሰጥኦ አላቸው። የጠፋብህ ህልም ተኝተህ ካለ አይተህ ህልም ማታ ጠዋት ሄደህ ህልም አይቼ ነበር ያየሁት ህልም ንገረኝ የምትለው ቁጭ አድርጎ ይነግራል። የጠፋ እንዲህ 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 ያተው ልክ ያመጣዋል ማለት ነው። ይሄ ተሰጥኦ ነው።
እንዴት
ጥሩ ነው። እንዴት ይሄ እግዚአብሔር ለምሳሌ ሐዋርያትን በስሜ አንድ ጸበል አሁን ቀለል እንዲህ ያልከው ቀለል ያለ ምሳሌ አሁን ይሄ ውሃ ነው አይደለ? አሁን እነሳና ትነሳላችሁ፣ ኪዳን እንደግምበታለን። ኪዳን ደግሜ ከጨረስኩኝ በኋላ ውሃው ምን ይሆናል ማለት ነው? ውሃው ግን ራሱ ጸበል ሆኛለሁ ይላል። ሰው ላይ አመንም ማለት ነው። ቃለ እግዚአብሔር ሲያርፍ ምን ሆነ? እኛ ሰጠነው ጸበል ብለን እንጂ ውሃው አሁን እኔ ጸበል ነኝ አላለም። አይናገር አልተናገርም። ይሄ ሌላ እንግዲህ ያው እውቀት ትምህርት ነው ማለት ነው። ግልጽ ነው ሀሳቤ። በዚህኛው አንጻር መርዳት አለብን እና
ግን መምህር ይቅርታና እሺ።
ሀሳቤ ልጨርስ። ስለዚህ እነዚህ እመቤታችንም ጋራ ህልም አለሙ ሂደው ህልማቸውን አስፈተዋል። ሰባት የተባለው ይሄ ነው ብለው እምቦሳ እምቦሳ ሲሆን ተፈቶላታል። የፀሐይና የጨረቃ ነገርም ተፈቷል። ያመጣሁት አሁን ታሪኩን ዋናው ሀሳቡ ህልም ፈቺዎች ነበሩ ነው የድሮ ጠቢባን። አሁን ይሄ ራሱን የቻለ ሌላ ህልም እንዴት ነው የሚፈታው ሌላ ርዕስ ስለሚያስፈልገን ብንዘለው ነው የሚሻለው። ለምን ሌላ ደግሞ ትምህርት ሌላ እውቀት አላቸው። ምንም ይሄ እኮ ቀላል ነገር እኮ ነው። ለምሳሌ አሁን አንድ ሰው ዶክተር ከ1 እስከ 12 ክፍል አለ ትምህርት አለ አይደል? ትምህርትን የፈጠረው ማን ነው? መሀይም እኮ ነው የፈጠረው። የተማረ ሰው ትምህርት የፈጠረው እንዴ? ምን ነው?
እንዴት መሀይም ነው ትምህርትን የፈጠረው?
ያልተማረ ሰው ትምህርትን ፈጠረው። ምንም እኮ እንዴት አያስፈልም እኮ።
እውቀት ግን
ትምህርት የለም። ትምህርት የሚባል ነገር ነበር ከዚህ ድሮ ድሮ ነበር ትምህርት የሚባል አንደኛ የለም። እነዚህ ሰዎች ያልተማሩ ናቸው፣ ግን ትምህርትን ፈጠሩት። እንዴት ፈጠሩት? እነሱን ደግሞ እናጠናለን እንደገና ጥናት። ያልተማረ ሰው ትምህርት ነው ትምህርት እንደዚሁም ብሎ ግልጽ ነው ሀሳቡ።
ያስፈልገናል ለመመራመር ሰዎች በዚህ መንገድ ለማሰብ
ምንም አያስፈልገንም። ጥናት እያደረግን ብንመጣ ትምህርት መቼ
አይ አባባሌ መምህር ሲፈጥሩት እነሱ በዚህኛው መንገድ እንዲቀል።
እንዲቀልልን አድርገው
አዎ፣ ግሪካውያን ዘመናዊውን ትምህርት ሲፈጥሩት የተወሰኑ elite group ልጆች ወይ ባለስልጣን ወይ የመኳንንት ብቻ እንዲማሩ፣ ከዛ ያ እያለ እያለ እየሰፋ ነው የሄደው።
እንዲማሩ አድርገው በጣም ጥሩ አመጥተዋል።
መምህር እኔ ጥያቄ
ወደ point ኣችሁ ነው። አሁን ዞሮ ዞሮ ያለው ሀሳብ ይሄ ነው። ህልምም ይፈታል የሚለው
ስለዚህ እውቀቱን ሁሉም እውቀት ከእግዚአብሔር ብቻ ነው የሚገኘው ማለት እንችላለን።
እሱ ደግሞ ሌላ አሁን እንደ ጥሩ ነው። አይ አሁን መስመሯ እውቀት ሁለት አይነት እውቀት አለ። አሁን ደግሞ ይሄን ማንሳት እንችላለን። አሁን የዮሐንስ ወንጌል ምዕራፍ 8 ነው የምናነሳው። የዮሐንስ ወንጌል ምዕራፍ 8 ቢነበቡላ ደስ የሚለኝ ቃል ነው። እኔ ግን ላነበው በቃሌ ምዕራፍ 8 ቁጥር 4 ላይ ምን ይላል? የእግዚአብሔርና የዲያብሎስ ልጆች ነበሩ ይላል።
እኛ የማን ልጆች ነው? የእግዚአብሔር አይደል? ዓለምን ሁሉ የፈጠረው ማን ነው? ግን መጽሐፉ ግን የዲያብሎስ ልጆች ነበሩ ካለ ዲያብሎስ ልጆች አሉ ፈጥሯል ማለት ነው። ወደዛ ነው sense ኡ የሚያመጣው። ግልጽ ነው አለ ሀሳቡ። የእግዚአብሔርና የዲያብሎስ ልጆች ነበሩ ይልና አይዘጋውም። ሁለቱም በስራቸው የተገለጹ ናቸው ይላል። አሁን አየህ ወደ ግብር ወደ ስራቸው ትሄዳለህ ማለት ነው። ልጅነት የሚገኘው በስራክ ነው ማለት ነው። ለምሳሌ ቀለል ባለ አማርኛ ልጅ ወለክ ልጅ ሲያስች አንተ የኔ ልጅ ነህ ከማን ማህፀን ወጣች ትላለች እናትየው። ልጇ እኮ ነው ከእሷ ነው የወጣው ታውቃለች እኮ። ግን ምን ያህል ልጁ እንትኑን እየገለጸ ስራው ጥሩ አለመሆኑ ነው። አንዳንድ ደግሞ ጥሩ ሲል ይሄ ልጅ ግን የእሳቸው ልጅ ምን አይነት የተባረከ ልጅ ነው ይባላል። ልክ ነው አይደል? ይህንን በዮሐንስ ራእይ ላይ ይገልጸዋል። እውር እንዲህ ይገልጸዋል። በግብራችን ምንድን ነው እያለን ያለው? በግብሩ ሰው የእግዚአብሔር ልጅ የሚባለው በግብሩ ነው፣ በስራው እግዚአብሔራዊ ስራ የተቀመጡ አሉ። ወደዛ መደርደር ነው። በዛን የእግዚአብሔር ልጅ ይባላል። ግብሩ ደግሞ እግዚአብሔርን ካልፈለገና ከቶ ለምን ይፈልጋል አይፈልግም እንዳንል free will የሚባል ነገር አለ። ነፃ ፍቃድ ማለት ነው አይደል? በዚህ በ free will ኣችን እኛ አብሶ ኦርቶዶክስ የምታምነው predestinate አይደለችም አይደል? አልተወሰነባት። አንድ ሰው ሲኦል ትገባለህ እንዲህ አይነት ነገር አንገባም፣ ወደ ሌላ ውስጥ እንዳንገባ ነው እንጂ ሰው ራሱ ነው ራሱን በራሱ እንደፈለገ የሚያደርገው። Somebody ተነስቶ ኃጢአት ሊሰራ ዝሙት መስራት አማረኝ ብሎ ከሰረቀ ምን ካለ ኃጢአትን መረጠ ማለት ነው። እግዚአብሔርን ከፈለገ በምርጫ እኮ ነው። ሰው ማግባትም መመንኮስ ምርጫ አይደለም። ተገዶ አይደለም የሚመነኮሰው፣ ተገድጄ አይደለም የሚያገባው፣ ወዶ ነው። እና ይሄ ጉዳይ ምንድን ነው የሚያሳየን? ነፃ ፍቃዳችን አለ ነው። ነፃ ፍቃዳችንን እንጠቀማል ነው። ስለዚህ ሰው ነፃ ፍቃዱን ሲጠቀም እግዚአብሔራዊ ሀሳብ ይዛል፣ አለዛ ደግሞ ወደ ሰይጣን ይሄዳል ማለት ነው። እንተንት ነው። ስለዚህ ቅድም አሁን የጠቀሰልኝ ስንቴ የዲያብሎስ እውቀት አለ ወይ ብለን ከመጣን አዎ አለ ነው የምንለው። ምንም እኮ አንደራደር። መጽሐፈ ኩፋሌ ላይ ልንገባ ነው የሚሄደው። እንዴት መጣ ግን የሚለው እናያለን። ይሄ ስነ ፍጥረት ላይ ነው የምንሄደው። ወደ ነበረው መጀመሪያ እግዚአብሔር በዕለተ እሑድ ፍጥረታት 22 ናቸው። ፍጥረታት አሁን 22 ስንል አንቺን እንኳን ቁጥር ልጅ 100 ትቆጥረሽ በአንድ ግን 22 ነው እኛ የምንለው። ለምን በየወገኑ ነው።
ነገዳቸው።
አዎ አንዱን March ይደረግና አንድ March ሁለት እንደዚህ እያደረገ ነው የቆጠሩት። አንድ በዚህ በመጀመሪያው በዕለተ እሑድ አሐደ በሚለው በመጀመሪያው ቀን ላይ ሲፈጠር ምንድን ነው የተደረገው? እግዚአብሔር ሰማይና ምድርን ፈጠረ። በዛ ውስጥ መላእክትም ተፈጥረዋል። መላእክትም አንደኛው ፍጥረት ናቸው። ከመላእክት ወገን አንዱ ሳጥናኤል ነው። ሳጥናኤል ደግሞ የመላእክት አለቃ ነው። እግዚአብሔር የመጀመሪያ አሁን እንግዲህ ሌላ ጥናት ውስጥ እንዳንገባ ነው፣ ግን ወደ መጀመሪያው ፍጥረት ለማምጣት ነው። መላእክት ሲፈጠር ሳጥናኤል ተፈጠረ ማለት ነው። እግዚአብሔር ሲፈጥራቸው እንዴት አድርጎ ፈጠራቸው? ሊቃውንት እንዳስተማሩ አባቶቻችን እንዳስተማሩ ሳጥናኤልን ከላይ ያደረገው፣ ሚካኤል ገብርኤልን ከታች ያደረገው፣ ከሚካኤል ከገብርኤል ደግሞ ሌሎች በታች ደግሞ ሌሎች መላእክቶችን አድርጎ ፈጣጠረ እና እግዚአብሔር ተሰወራቸው። አሁን እግዚአብሔር አሁን ተሰወረ ስንል የት ገባ ማለት አለብን አይደል? ግን ዞር አለ ነው እንደ ጥላ ነው ልንል የምንችል። ለምን እግዚአብሔር ምላ ምድረ እኮ ነው፣ በሁሉም ቦታ አለ እግዚአብሔር አይደለም እንዴ? አሁንም እንኳን እግዚአብሔር አለ እዚህ እኛ መካከል፣ በሰማይም አለ፣ በውቅያኖስ ውስጥም አለ እግዚአብሔር። ወበኩሉ አይደለ? እግዚአብሔር በሁሉም ኩሉ ዘፈቀደ ነው ገብረ እግዚአብሔር በሁሉም አለ፣ በሰማይም በባህርም ወበባህሪ ወበኩሉ ወበቀላያት በሁሉም በበርባሩ አለ። በየትም ቦታ ነው ያለው እግዚአብሔር። የለም የምንል የለም። ግን ፈጥሯቸው ገለል አለ፣ ሰው ተሰወራቸው ነው እንዳይገባቸው ሆነ ነው። ያው እንግዲህ ሌላ ቋንቋ ዘያጥጥ ነው ብዙ መጠቀም አንችልምና፣ ግን አለ። እነሱም ሳይፈጥራቸው ነበረ፣ ግን አልተገለጠላቸውም። ዞሮ ዞሮ ዞር አለ። ዲያብሎስ ያው ሳጥናኤል የምንለው ወደ ላይ ቀና አለ። አሁን ሉሲፌር ነው የሚባለው። ዓለም ሉሲፌር የሚለውን ስሙን ተቀብሎታል። ይሄ ደግሞ ወደ ሌላ ወደ አሁን ወደ ሌላኛው ዓለም ሂዷል። ሉሲፌር የሚል ገዢ ነው፣ የዓለም ገዢ ቴዎሎጂ ሉሲፌር ይለዋል፣ በመጽሐፍም ይጠራዋል። ሉሲፌር ነው የሚለው እና ሳጥናኤል ቀና ብሎ ሲያይ ማንም የለም፣ እሱ ነው ያለው። ጎንበስ ብሎ ቢያይ ሚካኤል፣ ሌሎች መላእክት አሉ። ሌሎች የልብ ልብ ትዕቢተኛ ሆነ ማለት ነው። ትዕቢት ከራሱ አፍልቆ ነው። አሁን ቅድም የጠቀስነው ዮሐንስ ወንጌል ምዕራፍ 8ን ዲያብሎስ ከራሱ ትዕቢት ሰው ከራሱ አፍልቆ ነው። ማን ምን ያደርገኛል፣ ምን ያመጣል? ይህ ትዕቢት ነው። እንደዚህ ነው ሰው ትዕቢት ሲያነሳ ምን ያመጣል ይላል። ይህ በቃ በጣም ከራስ አፍልቆ ነው። ከዛ ፈጠርኳቸው አላቸው። የሚካኤል የገብርኤል ነገር ተረበሸ። አልፈጠርከንም አሉት። ፈጥሬያቸዋለሁ። እንግዲያው ፈጥረህ አሳየን አሉት። ምንም አላሉ። ፈጥረህ አሳየን። ሊቃውንቱ ምን ይላሉ? ሊፈጥር ወደ እሳት እጁን ሲከት እሳቱ ቢያቃጥለው ዋይ ሲል እግዚአብሔር በጣም የዛ ጊዜ ዲያብሎስ ፈጥሮት እንኳን መሐሪ ሲሆን በህቡዕ ፈወሰው እጁን ወዲያው እንዳይገለጥበት ክፋቱ እንደነበር ያደረገለት። ከዛ በኋላ በልቡ ደግሞ ይላል ሊቃውንቱ አሁን ሲተነተን ነው እንግዲህ አንድም ሲሉ በልቡ ደግሞ እግዚአብሔርማ እንደው ቢኖርና አልፈጠርክም ስለው እንትን ቢል ኖሮ ይቀጣኝ ነበር ብሎ በልቡ ደግሞ አሰበ።
በልቡ ሲያስብ በልብ የሚታሰብ ነው ክፉ፣ ልቡን ወጋው። የዛ ጊዜ እግዚአብሔር ተገልጦ ይላሉ እሱን ወደ እንጠሮጦስ ላከው። እነ ገብርኤልም ንቁም በበህላዊነ እስክንረክቦ ብለው እግዚአብሔር አምላካችን እስክናገኘው ባለንበት ንቁም እንጽና ብለው ንቁም በበህላዊነ እስክንረክቦ ወለአምላክነ ብለው አምላካችን እግዚአብሔር ካለበት እስኪገለጽልን በቃ እንጽና ንቁም ብለው ጸኑ። የሚካኤል ነገሩን ዲያብሎስ ወደ በዛ ጊዜ ግን የተፈጠረ ጉዳይ አለ። አሁን የምናነሳው issue ማለት ነው። እናንተ ያነሳችሁ issue ዲያብሎስ ፈጥሮናል ያሉ ነበሩ። ከመላእክት ወገን እታች አሉ። የነ ሚካኤል ወገን ናቸው። የሰባቱ ሊቃናት ናቸው። እግዚአብሔርን ይላል። ሌሎቹ ወገን ፈጥሮናል አሉ። ከዲያብሎስ ጋር ሆኑ። ዲያብሎስ የራሱ ነገር ነበረው። አዎ እሱ ፈጣሪያችን አሉ። ከዲያብሎስ ጋር ሆኑ። አንዳንዶቹን አልፈጠረንም ፈጥሮናል ተጠራጠሩ። መሀል ላይ የአየር አጋንንት አድርጎ ለቀቃቸው። ስለዚህ
እንትናቸውን ማግኘት እንችላለን። ትርጉማቸውን አሁን የአየር አጋንንትና
አሁን እንግዲህ ምን ይሆናል መሰላችሁ? አሁን ትምህርት refer book ይባላል አይደል? አረ እንደዛ ይባላል። Refer book ታደርጋላችሁ ማለት ነው። የቅዱሳን መጽሐፍትን ምናምን ትርጓሜ ልናጣ ነው። ስለዚህ አሁን ደግሞ የመጽሐፍት መምህር ደግሞ guide መጥናት ሌላ ጥናት ነው የሚፈልገውና refer book ነው የምናደርገው ማለት ነው። መጽሐፍ ላይ ያለው refer ነው የሚደረገው። አሁን የጠቀስነው refer ማድረግ ነው። ለምሳሌ ስለ ዳንኤል ካለው የትንቢተ ዳንኤል ትርጓሜ፣ ኦሪት ዘፍጥረት ስናይ የኦሪት ዘፍጥረት ትርጓሜ፣ እመቤታችን ትርጓሜ እንዲህ እናነሳለን። ስለዚህ መጽሐፍ ቅዱስ እናልፋለን በደንብ ትርጓሜ። አሁን ዓለሙ ከኛ እኮ ነው የወሰደው። አሁን አንድ text book ያመጣና text book ኡን ስለማይበቃን ምን አድርግ ይላል? Refer አይደል? ሌላ book አጋዥ መጽሐፍቶች በጣም ብዙ አሉ፣ refer book ኦች አይደል? እንደዛ ማለት ነው። ግን ያው እንግዲህ ያው ጊዜውም እንደምታውቁት መናፍቃኑ በጣም ከባድ ስለሆኑ መጽሐፍ ቅዱስ ነው ብለው ብለው ክችች ብለዋል። ሊሆን ግን refer እናደርጋለን ማለት ነው። ለአንተ ያው ናትናኤል አይደለም refer እንድታደርግ ምክር ይሆናል ማለት ነው።
ስለዚህ የተማሩት እነዛ አስማተኞች፣ ጠንቋዮች or መተተኞች የምንለው የተማሩት
ከአየር አጋንንት ነው ብለን መውሰድ እንችላለን። ከእግዚአብሔር አይደለም። ይህንን ያው እንግዲህ ሙሉ ለማስረዳት ዳንኤልን አሁን ስናነሳ በጣም ጠፍቷል እኮ አሁን ያ ማኔ አሁን ቅድም ያነሳ ነው አልጨረስነውም እንጂ የሚፈታለት አጣ። በኋላ ጠራ አስማተኞቹ ምናምን በቃ አንድ ከየት እናምጡ አሉት። ንገረንና አልመን አሉት እንፍታልክ እንዴት እናውቃለን እኛ ብለው እንደውም ይህንን የሰማይ አማልክት ካልሆነ እንዴት ሰው ይፈተዋል አሉት። ከዛ ሚስቱ ነው ይላል እናቱ መጣችና የብልጣሶር እናቱ መጣ። ሌላ ላለመተንተን ነው እንግዲህ እንጂ መጣ። ይህንን እኮ የሚፈታልክ ዳንኤል የሚባላል ዳንኤል ከዚህ በፊት ፈቶለታል ለአባቱ ሳር ሲበላ ለነበረው ማለት ነውና ይፈታላል አለችው። ይጠራ አለ። ዳንኤል መጣ። አሁን ዳንኤል ከዚህ በፊት ተከሷል። ምን ተብሎ ለአንተ አይሰግድም ተብሎ ታስሯል ሁላ። ግን ሲመጣ ዳንኤል 1000 ዓመት ንጉሥ ክሱ ውሸት እንደሆነ አፍርሶ ምንድን ነው የፈለግከው? ህልም አየሁ። ይህን ምን ይፈታልሃል አለው። ምንም ችግር የለውም። የተጻፈው ማኔ ቴቄል ፋሬስ ነው። ለዚህ መጨረሻው ላይ ትርጉሙ ማኔ ማለት አንተ በእግዚአብሔር ፊት የሰራው ስራ ትክክል እንዳልሆነ፣ ቴቄል ተመዝናል ብሎ ተነተነለት። ዝርዝሩም ማለት ነው። ቃል በቃል ማንበብ እንችላለን ስላነሳ ነው ብዬ ነው። ቃል በቃል ትርጓሜውንም መጽሐፉ ነው እንግዲህ የሚለው ተነተነለት ማለት ነው። አሁን በዚህ በመጨረሻው ላይ ቁጥር ስንት ላይ ያለ ነው? ቁጥር 24 ላይ አንብብላችሁ። ስለዚህም ይለዋል እነዚህም የእጅ ጣቶች ከእርሱ ዘንድ ተልከው ይህን ጽሕፈት ጻፉ በንጉሱ ላይ ምን ይላል? የተጻፈውም ጽሕፈት ማኔ ቴቄል ፋሬስ ይባላል። የነገሩን ፍቺ ነው። ማኔ ማለት እግዚአብሔር መንግስትን ቆጠረው ፈጸመው ማለት ነው። ቴቄል ማለት በሚዛን ተመዝነ ቀለህም ተገኘ ማለት ነው። ለምን ቀለለ ካል ቅድም የሰራቸው ስራዎች አሉ። ጣዖት አመለከ፣ የአባቱን ኃጢአት ደገመ፣ ደጊም ኃጢአት ሰራ፣ በእግዚአብሔር ላይ ስለዚህ ነው ቀለ ተገኘ አለው። ፋሬስ ማለት መንግስትህ ተከፈለ ለሜዶንና ለፋርሶች ተሰጠ ማለት ነው አለው። በጣም የሚገርመው ግን ንጉሱ እኔ በዚህ ላይ አመስግኜው አልፋለሁ። ንጉሱ የዛሬ ነገስታት ሲሆኑ ምን ያደርጋሉ? ተአምር ነው። ምን አደረገው ንጉሱ? በዚያም ጊዜ ብልጣሶር ለዳንኤል ሐምራዊ ግምጃ እንዲለብስ የወርቅ ማርዳ በአንገቱ እንዲያደርጉለት አዘዘ ይላል። ትሞታለህ፣ መንግስት ተከፈለ እያለው አመሰገነው። ይህን ሶስተኛም ንጉስ አድርጎ ሾመው ይላል። ከዛ በኋላ በማግስቱ ወዲያውኑ የሌሊቱኑ የፋርስና የሜዶን ሰዎች መጡና መንግስቱን ወሰዱበት ይላል። አሁን ምንድን ነው ዋናው ሀሳብ? ንጉሱ ብልጣሶር ጠንቋዮች፣ አስማተኞች፣ መተተኞች ቢጠራም ሊፈቱት አልቻለም። ዳንኤል ግን መጥቶ የእግዚአብሔር ሰው ነው፣ ፈታው። እውነቱን ነገረው። ምንም አይፈራም። ሌላ ቢሆንስ እነሱ አያችሁ፣ ጠንቋይ፣ አስማተኛ፣ መተተኛ ውሸት ነው። አንተ እኮ ከፍ ከፍ ትላለህ፣ ነገ ማታ የሚሞተውን ሰውዬ ከፍ ከፍ ትላለህ፣ እንዲህ ውሸት ነው የሚዋሹት። ስለዚህ ይሄ በጥንቆላ ዓለም ያለ ሰው በምንም አይነት ሚዛን ብትመዝኑት እውነት አይናገርም። ይህን መጀመሪያ መርሃችን ማድረግ አለብን። የእግዚአብሔር ሰዎች ናቸው የሚያደርጉት፣ እነሱም ለአስፈላጊው ነገር ነው እና ጠንቋይ፣ አስማተኛ፣ መተተኛ ያው ዲያብሎስ አለ ካል እግዚአብሔር አለ፣ እግዚአብሔር አለ ካል ዲያብሎስ አለ፣ ዲያብሎስ አለ ደግሞ ካል የዲያብሎስ ልጆች አሉ ማለት ነው። ቅድም እንደተነተናቸው የዲያብሎስ ደግሞ ልጆች የሚሰሩት ስራ አለ ማለት ነው። እግዚአብሔር አለ ደግሞ ካል የእግዚአብሔር ስራ የሚሰራ አለ ማለት ነው። ስለዚህ ይሄ መለየት አለ ሰው አለዛ ጠንቋይ፣ አስማተኛ፣ መተተኛ የለም ካል ዲያብሎስ የለም እንደማለት ነው የሚሆነው። ጥሩ ጥሩ ሰዎችም የለም ካል እግዚአብሔር የለም እንደማለት ነው።
ስለዚህ አሁን ጥንቆላ ትምህርቱ ማለት ነው ከሃይማኖቷ ጋር የሚገናኝ ነገር አይደለም።
ከአጋንንት ጋር የተገናኘ ነው። በቃ ዘጋ ነው። የለም በትምህርቷ
ስለዚህ አሁን በተለምዶ ይሄ ደብተራ ምናምን ነገር የሚባለው ነገር ማለት ነው የተሳሳተ አስተሳሰብ ነው ማለት ነው።
ምንም ጥርጥር እና አዋቂ ሰው ሲሆን ለምሳሌ አሁን የምናየው አዋቂ ሰዎች ያጠፋሉ። ብዙ ጊዜ አዋቂ ሰዎች አሁን በዓለማችን በፖለቲካ፣ እኔ የፖለቲካ ሰው አይደለሁም፣ የእምነት መምህር ነኝ። ግን ስናይ ግን የፖለቲካዎች ሲያጠፉ እናያለን አይደል? አሁን እኔ የፖለቲካ ሰው አይደለሁም፣ አልተነትነውም፣ አይመለከተኝም። ግን ብዙ ጊዜ ያወቀ ሰው አውቃለሁ ከማለት የተነሳ ያጠፋል። እነዚህ አወቅን እኛ በሰው ዘንድ figure ነን ብለው ሲያስቡ ሰዎች መንፈሳዊውን cover ካባ አልብሰው ሌላኛውን ነገር ሊያደርጉ ይችላሉ እንጂ ቤተክርስቲያኗ ምንም አይነት በዚህ እውቅና ትምህርት የላትም። በቃ ነው የምላችሁ። መጽሐፉ ያላት ይሄ ነው። ሰዎች ግን ቅድም እንዳልኳችሁ መንፈስ እየገነጠለ ከእውቀቱ ሰው ሊመራመር ይችላል። ልክ አንድ ሰው ማለት እኮ ነው፣ አንድ የ mathematics አዋቂ አንድ የማያውቁት ሴት ብር ቢጠይቁት 100 ብር ዘርዝርልኝ ብለው ቢሰጡትኝ አንዱን 50 ብር ሁለት 50 አድርጎ አንዱን 50 ኪሱ አድርጎ 50ውን ዘርዝሮ ይሄ ነው ብሎ ቢሰጣቸው ቢቀበሉታል እንደማለት እኮ ነው። ስለማያውቁ ተቀበሉት ማለት ነው። የእሱ እውቀቱ ለምን ተጠቀመው? ለተንኮል ተጠቀመው እንደማለት እኮ ነው። ምሳሌው ላይ እንትን ሊሆን ይችላል፣ ግን ዞሮ ዞሮ ምንድን ነው፣ አንድ ሰው እውቀቱን በማይገባ መልኩ cover አድርጎ ሊጠቀም ይችላል ማለት ነው። ዶክተሮች እውቀታቸው ለበጎ ነገር መጠቀም ሲችሉ ሰዎችን ፎርማት እየወጉ ሊገሉ ይችላሉ። አያዛቸውም ethics ኡ። እውቀትህን ለተንኮል ለዋል ታውለው ትችላለህ።
ግን አሁን አባ አሁን ትንሽ ግራ የገባኝ ነገር እውቀቱ በሃይማኖታችን በኦርቶዶክስ ሃይማኖት ነው የሚሰጠው ነው።
አይደለም፣ ካፌ አልወጣም፣ አታዳምጥም ማለት ነው።
አይ no፣ አለማዳመጥ ሳይሆን ማለት ነው እውቀቱ አሁን ስላሉኝ ነው። አሁን እውቀቱ
የሚያውቅ ሰው ለምሳሌ አንድ ሰው ፊዚክስ ይማራል። ፊዚክስ በደንብ የሚያውቅ ሰው ኬሚስትሪን ለማወቅ ባዮሎጂን ለማወቅ ቀላል ነው ለሱ። ምን ስለሚያውቅ? ስለተማረ ማለት ነው። ገብቶሃል ሀሳቤ?
Okay፣ ስለዚህ
አንድ አዋቂ ሰው ሌሎችን ነገር ለማወቅ እውቀቱ ይመራዋል። ሌሎች እውቀት ለማወቅ።
አይ ተያያዥ ጥያቄ ስላለኝ ነው። አሁን
ለምሳሌ ኦሾ የሚባል መጽሐፍ አለ። የሚተነትናቸው መጽሐፎች አሉ አይደል? የኦሾ መጽሐፎች። ስለዚህ ሌሎች አሳብደው የሚያወጡት ትምህርት ቤት ገብቶ ሲያነቧቸው የሚወጡ ተማሪዎች አሉ አይደል? ገና fresh ተማሪዎች አሉ። መጽሐፉን እውቀትን በልክ ነው ማወቅ ያለብን። ምንድን ነው ጳውሎስ በዚህ ላይ ምን ይላል? ልጅ እያለሁ እንደ ልጅ እመገብ ነበር፣ አዋቂ ደግሞ ሳደግ ደግሞ አቀልጥም አግጥ ነበር ነውና ሰው እያወቀ ሲመጣ እኮ እግዚአብሔርንም እነ ኒቼ እግዚአብሔርን አረጀ ሞተ ብሎ የለ እንደ እግዚአብሔር? ኒቼ እኮ እንደዛ አይነት ሰው ነው እኮ አይደለም ያለው? እንደዛ አይነት ሰው ኒቼ እኮ ማለት እሱ እና እንቶ ግን አርጅቶ ሞተ አለ።
እሱ ላይ እኔ የተለየ ሀሳብ አለ።
እግዚአብሔር ግን ያው ቀብሩ ላይ የጻፈው ምንድን ነው? ጓደኞቹ ሲጽፉ ለምን ብለው ኒቼ አርጅቶ ሞተ፣ እግዚአብሔር ግን ድሮም ነበረ ዛሬም ሁሌም ይኖራል ብሎ የጻፉት እኮ።
አይ መምህር፣ ይሄ ዓለም ላይ እሺ።
አሁን ወደ ሀሳባችን እንምጣ።
Okay፣ ይሄ ጥንቆሎ ምናምን ነገር እሺ የዲያብሎስ ትምህርት ነው ተባለ። ግን የኛ አይ አምኜበታለሁ።
አላመንክበትም? እሺ ተባለ ስትል
ስንቴ ተው እንትን ምንድን ነው የኛ ሃይማኖት
ጥሩ ጥያቄ ነው የጠየቀው። ወልጁ ጥሩ ነው ያደረገው።
እዚሁ ላስጠብቀው እኮ ብዬ
የኛ ሃይማኖት ግን የምትሰጠው ትምህርት አለ።
ጥሩ ነው ያደረገው።
የኛ ሃይማኖት የምትሰጠው ትምህርት አለ። የሚማሩት ሰዎች ደግሞ ማለት ነው ግራ ሊይዙ ይችላሉ ሌላ ነገር። ስለዚህ ማለት ነው በእኛ ሃይማኖት የተሰጠውን ትምህርት ማለት ነው ሌላ ነገር የሚያደርጉበት ምንድን ነው ስያሜው?
አልገባኝም።
እዚህ ላይ ተጨማሪ ናቲ ላይ ተጨማሪ ነገር ለምሳሌ ሁሉም ላይሆኑ ይችላሉ መምህር፣ በተለምዶ አንዳንድ አሁን ቤተክርስቲያን አካባቢ ያሉ ሰዎች እንዲህ ላረግህ እችላለሁ ይላሉ።
አልገባኝም።
እንዲህ መጥፎ ነገር እንዲህ ላረግህ እችላለሁ እስከ ማስፈራራት፣ ስልጣነ ክህነት ኖሯቸው እስከ ማስፈራራት እንዲህ ነው ማረግህ፣ እንዲህ ነው የሚሆነው የማለት ነገር አለ።
ጥሩ ነው።
ጥያቄ ላብራራ።
አዎ ይቻላል።
እንደ ምንድን ነው ቤተክርስቲያናችን የምትሰጠው ጥበብ የምታስተምረው ጥበብ አለ። ያንን ጥበብ ደግሞ ሁሉም ሰው ለጥሩ አይጠቀመው።
አልገባኝም። ቤተክርስቲያን የምትሰጠው ጥበብ ጤናማ አንድ ጥበብ ነው። እሱም ጥበብ ኢየሱስ ክርስቶስ ነው። ትምህርቷ ወንጌል ነው አልኩህ እኮ፣ በቃ ልሳነ ክርስቶስ ነች።
ትምህርቱን ከየት ነው የሚማሩት ለማለት ነው አይደል እናቴ?
አይደለም ትምህርቱ አሁን ቅድም ምንድን ነው ቢላን ለመክተፍም ለእንትን የሚጠቀሙ ሰዎች አሉ አይደለ? የሃይማኖታችንን ትምህርትም ደግሞ ለጥሩም ለመጥፎ የሚጠቀሙ ሰዎች አሉ።
በጣም ጥሩ።
እና ያንን ነገር የምንለው ነው?
በሱ መልኩ ጥሩ ጥያቄ ነው። ምንድን ነው መሰለ፣ በጣም ጥሩ። አሁን ይኸውልህ ምንድን ነው ቢላን በጣም ጥሩ ምሳሌ ነው ያመጣ። ቢላዋን አለመርሳት በጣም ቆንጆ ነው። ምንድን ነው አይ አዎ፣ በደንብ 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 መልሰኛል።
እሰማለሁ አይሉት
ምንድን ነው ሀሳቡ?
የቤተ ክርስቲያን ትምህርት የተማሩ ሰዎች እውቀትን አሁን እነዚህ ለማግኘት ቅድም ለምሳሌ አነሳ ነው የእጽዋት ትምህርቶች፣ እጽዋቶች መድኃኒት ናቸው አይደለ? እነዚህ የእጽዋት ትምህርቶች መማር አለበት አይደል? አንድ ሰው የትኝ ለምሳሌ ዳማከሴ ለምን እንደሚያገለግል ማወቅ አለበት። እጽዋቶቹን አሁን በእኛ ሀገርም የእጽዋት አጥኚዎች አሉ እኮ፣ እጽዋትን ማወቅ አለበት። በጣም ብዙ አይነት እጽዋት ነው ያለው። እጽዋት ደግሞ ያው መጽሐፋችን ላይም ተጽፏል አይደለ እንዴ? እጾች ለምሳሌ ጌታ የተሰቀለበት እጽ፣ አዳም እጽ በላ አይደል? እጽ አይደል የበላው ቅጠል እና እጽዋት እንግዲህ አዳኝ እንደሆኑ በጣም ብዙ ቅድምም ስናነሳ ለአቤሜሌክም ዕፅ አምቱላቸው ብሎ ኢያሱ የላከበት ዘመን አለ። ኢያሱ ልኳቸው። አሁን እኮ እንትኑን መስመር ለማስያዝ ስለፈለኩ ነው። ትምህርቶቹ ስታሰፋቸው አሁን ያልኩ እጽዋቶች አሉ። ለመድኃኒት የምትጠቀምባቸው ሰዎች ትምህርቶቹን ቅድም ያነሳሁት ቢላ ያልኩ እንደዚህ አይነት ትምህርቶቹን ሊገለብጡ ይችላሉ ማለት ነው። ሀሳቤ ግልጽ ነው። ትምህርቱን ራሱ ማለት ነው። እና ቅድም ያነሳው አሁን አንድ ሰው ሊጠቀምበት ሊማርበት የሚያስፈልገውን ቀላል ምሳሌ እኔ ላምጣልህ በራሴ። አባታችን ሆይ በምን የምትኖር ስምህ ይቀደስ። ይህንን መገልበጥ አሁን ይቻላል። ቀላል እኮ ነው። ምን መልክም ያስፈልጋል? ይሄ የጌታ ትምህርት ነው አይደል? አንድ ሰው ሰይጣንን አባት ያለ ሰው ሰይጣኔ ሆይ በሲኦል የምትኖር እያለ ሊያመሰግን ይችላል ማለት እኮ ነው። ሀሳቤ ግልጽ ነው። የለም ተጽፏል የመጽሐፍ መልካም ሳጥን የሚባል አለ። ገልብጦ ሊኮ ያለ ይገለብጠዋል እኮ ነው የምልህ። መንፈሳዊን ትምህርት ሊገለብጠው ይችላል ማለት ነው። አሁን ልትሰጥ የሚገባበትን ቦታ ለማይሆን ቦታ እንደማድረግ ነው። ለምሳሌ እኔ ካህን ነኝ። ወስዶ የኔን ክህነት ለናትናኤል ለሱ ቄስ ናትናኤል ተብሎ ሊጠራ አይችልም። ትችላለህ እንዴ? ናትናኤል? አትፍራ። እንደዛ እንደማለት ነው። ሰይጣናዊ ትምህርት ማለት የማይገባውን ነገር እንደሆነ አድርጎ ማቅረብ ማለት ነው። በጣም ደፋሮች ናቸው እኮ እንዘረዝረዋለን። ደፋር ናቸው፣ ምኖች ናቸው፣ አይፈሩም። ልባቸው ዲያብሎስን አላነሳ ነው። ዲያብሎስ ለዚህ ነው ልቡ ትዕቢተኛ፣ ከራሳቸው የሚያፈልቁ ናቸው። እንደዚህ ያላቸው ናቸው። ስለዚህ እነዚህ ሰዎች ምን ትላቸዋለህ? ትዕቢተኞች እንደዚህ ናቸው እና ይህ ከልብ ነው የሚያፈልቁት እና ጉዳዩ ለራሳቸው ያደርጉታል ማለት ነው። ጉዳዩ ይጠቀሙበት። አሁን ቅድም ከነሳ ነው የብልጣሶርን ቀለል ባለ አማርኛ አባቱ ናቡከደነፆር የሞተው አልተጠቀመበትም። ማርኮ መጣ። የባቢሎን ምርኮ ጊዜ ቁጭ አደረጋት። የንዋየ ቅድሳት ናቸው። ይሄኛው ግን ሲሰክር ለእግዚአብሔር ቤት የሚጠቀምበትን ዕቃ ምን ማለት ነው? ባጭሩ ጸበል አለ አይደለ? ታውቃላችሁ አይደል? ጸበል የኪዳነ ምሕረት ጸበል ከኪዳነ ምሕረት አምጥተህ ራትህን እየበላክ በጸበሉ ብትምገው ምን ይባላል? ያስኬዳል? ያስኬዳል? ጸበል የሚጠጣው ስርዓት አለው። ባዶ ሆድህን ሆነ ምግብ ሳበላ ማለት ዳቦውን እየጎመጥክ ውሃ እንደመጠጥ አያስኬድም፣ ያስቀስፋል ማለት ነው። እንደዚህ አይነት ድፍረት አደረጉ እያልኳችሁ ነው። ሰው በጣም ደፋር ሲሆን ጸበሉንም ውሃ መጥቶ እንደ ውሃ ሊጠጣ ይችላል። ቁርሱን እየበላ ምሳውን እየበላ እራቱ ማለት ነው። አሁን ይህ ሰውዬ ስነ ልቦና ችግር አለበት ነው የምንለው። ከዛ ደፋር ነው እንዲህ እያልን ልንዘረዝረው ነው የምንችለው። እና እንደዚህ የዳዊት ስራቸው እነዚህ ጠንቋይ፣ መተተኛ፣ አስማተኛ እንደዚህ ነው ስራቸው። በቃ በጣም የተው ናቸው። በቃ ልንገልጻቸው የምንችለው በዚህ መልኩ ነው። እኛ ግን የእግዚአብሔር ስንሆን ግን እግዚአብሔርን ይዘን በሚለን መንገድ እንሄዳለን። ሌላው ደግሞ እግዚአብሔር የሚፈራ ሰው ይህ ምድር ኃላፊ እንደሆነ ያውቃል፣ እንደሚሞት ያውቃል። እኛ እንኳን እዚህ ያለነው አራት ከካሜራ ማናችን ጋር እዛ ጋር ከሚቀርጸው ጋር አራት ሰዎች አምስት ሰዎች ነን አይደል? እንሞታለን አይደል? እኛ እንሞታለን ያለ ሰው ጥሩ ስራ ነው እየሰራ የሚኖረው። በቃ ሟች ሰው ሁልጊዜ man is mortal አይደለ? ሁልጊዜ man is mortal ነው። ሁልጊዜ እኮ እንደዛ ነው። ሰው ሟች ፍጥረት ነው። ስለዚህ መጽሐፍም ደግሞ ምንድን ነው የሚለው? እንግሊዞ ይህን ዓለም የተስማማበት ቋንቋ man is mortal፣ ሰው ሟች ፍጥረት ነው ይላሉ። መጽሐፋችን ደግሞ ሞትሰ ለመዋቲ ይደሉ ይላሉ። ሞት ለሚሞት ሰው ይሄ አንድ አይነት ነው። Man is mortal ማለት ነው። ሞትሰ ለመዋቲ ይደሉ ማለት ነው። ሰው ሟች ፍጥረት ነው። እኛ የምንሞት ሰዎች በጣም ጥሩዎች፣ ስነ ስርዓት ያለን፣ አሁን ከዚህ እንደወጣን እኔ ልሞት እናንተ አናውቅም። እኔ ተቀርጬ እንደወጣው እግዚአብሔር ይጠብቀኛል እንጂ ሟች ልሆን እችላለሁ። የሚያስፈራም አይደለም። እናንተም ልትሞቱ ትችላችሁ። እግዚአብሔር ይጠብቃቸዋል በክንፈ ረድኤቱ እና ስለዚህ የምንሞት ሰዎች ነን ሁላችንም። ይህንን የሚያውቅ ሰው እግዚአብሔር ሕጉን ጠብቆ በስርዓቱ ይሄዳል። ለኃጢአትም ቦታ አይኖረውም። እግዚአብሔርን እያመሰ እነዛኛዎቹ ግን ሞታቸውን አያስቡም ነው የምላችሁ። ገንዘብ ሲያግበሰብሱ ምን ሲሉ በቃ አያስቡም፣ ይከዱታል። ሌላ ዓለም ውስጥ ነው የሚኖረው እና ይሄ ደግሞ ያው ዓለማችን እያሳየችን ያለችው መርህ ነው። ስለዚህ ይህን መረዳት ነው። በቃ ዓለም ወደፊት እንደዚህ ነው የምታደርገው። ነገም እኛን ባዶ ልታደርገን ሁላ ትችላለች። ወደዚህ ነው የምንመጣው። እኛ ግን እግዚአብሔር የሚያዙ ነው የሚሻለው ነው ከሚገኘው ጥቅም ይልቅ ያኛው። ጳውሎስ እኔ እየተገረፍኩኝ አለ። ግን በጣም ይገርመኛል ጳውሎስ እኔ እየተገረፍኩኝ እንደውም በሕማሜ እመስለዋለሁ። በጣም መከራ ሰው መከራ እንዲልቅለት ይፈልጋል። ጳውሎስ ግን ይፈልገዋል። ስገረፍ የዛ ጊዜ ክርስቶስን እመስለዋለሁ በቁስል ይላል። ስገረፍ ከፍ እዚህ ጋር ስቧጨር ይሄ ሲደማ በመቃዬ ሲደማብኝ ክርስቶስ ወደ መምሰል ነው የሚሄደው። ለምን ያን እንድመስል አድርጉኝ። ክርስቶስ ጳውሎስ መከራውን ክርስቶስን ወደ መምሰል ነው እየቀየረ ያለው። ሌሎች ደግሞ አጋንንታዊ ደግሞ ሰዎች ማግኘትን ማበብን ያንን ወደዛ ነው። ወደ እግዚአብሔር ሰው ሲኮን ያኛው ነው። ሐዋርያትን ስናያቸው አንድም ሐዋርያ የተሾመ የተሸለመ የለም፣ በመከራ ነው። ጳውሎስን አይተነዋል፣ መከራ። ጴጥሮስን ቁልቁል ሰቅለው፣ እነ ቶማስን ቆዳቸውን ገፈው ምን ብለው በቃ ሐዋርያት በዚህ ነው ያሳለፉት። ያ ሞታቸው ክርስቶስን የሚያንጸባርቅ ያንጸባርቃል ነው፣ ክርስቶስ ያንጸባርቁበታል። ክርስቶስ ኢየሱስ እንዲንጸባርቅ ያደርጉበታል መንገዱ። ቅዱሳን በሞታቸው ክርስቶስን እያንጸባረቁ እያንጸባረቁ ዛሬ እኛ እናከብራቸዋለን። በሞታቸው ነው ሕይወት የሚሰጡን። ክርስቶስን በሞቱ ሕይወትን ሰጥቶናል። እኛ ክርስቲያኖች ያው እምነቱ አለ የምናስተምረው ዓላማችን ሕይወታችን ሰማያዊ ነው። ያኛው ነው አለ ተስፋ አድርገን የምንኖር እቺ ድንኳን ስለሆነች እንጂ እዚህኛው ያለ ማግበስበስ መቀማት ምን ማለት የኛ አይደለም። ያኛውን ሀሳብ ስለሆነ የምንይዘው በዛኛው ዓለም ያን ነው ትኩረት አድርገን የምንሰራው። ዲያብሎስ ደግሞ መጀመሪያም ንግስና ነው የፈለገው እንዳያችሁት፣ እኔ ንጉስ ነኝ አለ። የሚፈልገው ምድራዊ ነው። ለዚህ አለ በሉቃስ ወንጌል ላይ ሰው ለእግዚአብሔርም ለገንዘብም አይገዛም፣ የዲያብሎስም የእግዚአብሔርም አይሆንም ማለት ነው። በዚህ
የእንትኗ ጉዳይ መምህር ብትመለስ አሪፍ ይመስለኛል።
የትኛዋ ጉዳይ?
የቤተ ክርስቲያን ውስጥ የሚያገለግሉ ሰዎች ቅድም እንዳልነው የማስፈራራት እኔ እንዲህ ላደርግህ እችላለሁ።
ጥሩ ሀሳብ። እቺን ሀሳብ ይቅርታ በምሳሌ ላስረዳት። መንግስት የሾማቸው ፖሊሶች ቢኖሩ፣ ያው እንግዲህ ፖሊሶች ደግሞ ነገር እንዳይዙብኝ እንጂ ቢኖሩ የተሾሙበት ሕግ ለማስከበር ነው። ግን ዋ አስርሃለሁ ሊልክ ይችላል። ማሰር ይፈቀደታል ዝም ብሎ?
እሱን ከመለስኩ እንግዲህ
ህጉን ነው የምላቸው። አሁን እኮ ያለውን የጻፈው ህጉን አይደል? ህጉ ምን ትፈራለህ? ህጉ አይችልም እያላቸው ነው። ማስፈራራትም አይችልም። እሱ ግን በራሱ ዋ ሊል ይችላል። ከዛ የሆነ ነገር ሸርቦ አውቆ ሊያስርክ ይችላል። አንተ እንግዲህ ህጉ የሚፈቅድልህ መረጃ ምናምን ቢኖር አያስርም። ገባህ? አሁን ያለውን አናነሳም። ግን ህጉ ግን ዋም ስላለ ሊያስርክ እንደማይችል ህጉ ይነግረዋል። ዋ ማለት ብቻ ነው እንጂ የሚችለው ይዞ ማሰር አይችልም። ለምንድን ነው አይችልማ? አንተ ተጨባጭ የሆነ ችግር የፈጠርክበት ወንጀል ከሌለ ማለት ነው። ይሄንን መከታ አድርገው የሚጠቀሙ ሰዎች አሉ፣ ይኖራሉ። ምን እናርጋቸው ታዲያ? ሀሳቤ ግልጽ ነው። አሁን ይሄንን ሳመጣልህ ቅድም ያነሳል ቤተክርስቲያን ያሉ ሰዎችም ፈሪ ሰው ካገኙ መብታቸው ነው። አየህ፣ አሁን ልዩነቱ ይሄኛው ይጠቀም፣ እነሱ ደግሞ ፈሪ ሰው ካገኙ ነው። አንተ እንዲያረጋለሁ ሲል ለራስ አድርገው ብለህ ብትሄድ ምንም አያደርግም። ፈሪ ሰው ካገኙ ግን ያደርጋሉ። የመጀመሪያ ዲያብሎስ የሚገባው ምንድን ነው? በፍርሃት ነው። የመጀመሪያ ፈሪ ልቦና ይፈልጋል። ፈሪ ሰውን ነው የሚይዘው። እኛ እግዚአብሔር ምን ያስፈራል? በደሙ ነው የተቀባ ነው። ደሙ ግንባራችን ላይ አለ። በዚህ ይህን ያህል ክርስቶስን ማመን አለበት። ደሙ እኔ ጋር አለ፣ ደሙ ይከልለኛል። በዊዘ ደሙ ቅዱስ።
አንዳንድ ጊዜ ግን ይሄ ፍርሃቱ የሚመጣው ከእንትን አይመስሎትም? አባ ካለው ክብር።
ካዩት
አሁን ለምሳሌ ማለት ነው ሃይማኖት ውስጥ ያሉ ሰው እንደዚህ አይነት ነገር ካደረጉ ስንፈራ ያው እዛ ውስጥ ያሉ ሰዎች
እንትኑ ወደዛ አትውሰደው። ሃይማኖቱ ውስጥ ሰውየው መጀመሪያ እንዲያረጋ አለው ካለ ሃይማኖተኛ አይደለም፣ ዘጋ ነው።
ያለማወቅ ይኖራል። አሁን ሁላችንም ያንን ነገር እናውቃለን ማለት አይደለም።
ምን ማድረግ እንችላለን?
ያለማወቅ ችግር እንዳለ
ምን ማድረግ እንግዲህ መማወቅ ነው የሚያስፈልገው። ምን ማድረግ አለብን? እሱን በምን እንመልሰው?
በጣም ጥሩ ነገር የልብ እምነትን ማጠንከር የምትለዋን ሀሳብ ማጎልበት ይመስለኛል።
እሷን በቃ ሰው ለምሳሌ አንዱ ካህን ከሆነ ማወቅ አለበት። ምዕመኑ የሚያሳልመው፣ ጸሎት የሚያደርግለት፣ ሲቸግረው ጠርቶ ጸበል የሚረጭለት ከደው ይሄ ነው ለሱ አባት ማለት። ዋ እንዲያደርጋለሁ ካለ አባቱ አይደለም ዋ ማለት አለበት እሱ። በቃ አለቀ ደቀቀ። ይሄ ነው መልሱ ሊሆን የሚችለው።
ጋር ማያያዝም የለበትም።
አባቶቻችን ዋ ብሎ አላስፈራሩንማ። ግን የሚያስፈራሩን ደግሞ ነገር ምንድን ነው? ዋ የሚሉን ዝሙት እንዳንሰራ ዋ ይሉናል። እንዳንሰርቅ፣ ጠንቋይ ጋር እንዳንሄድ ዋ ይሉናል። ይሄንን እንሰማለን። ግን እኔ እንዲህ አደርጋለሁ የሚል የለም። ክርስቶስ እንዲህ አድርጎ አያውቅም። ስለዚህ መውሰድ ያለብን አስተምሮን። አሁን ምንድን ነው ችግሩ? እናንተ ያው የሚዲያ ሰዎች አይደላችሁ፣ በዚሁ የምነግራችሁ ተማሩ። ቤተክርስቲያን እየሄዳችሁ እናንተ ራሳችሁ ሰምታችሁኛል፣ ተማሩ በደንብ በደንቡ። አለዛ አስቸጋሪ ነው የሚሆነው። ተማሩ ለመጠየቅ ብቻ ሳይሆን በደንብ እየማራችሁ እናንተ ማመን አለባችሁ። አለ አስቸጋሪ ነው የሚሆነው። እናንተ በደንብ ስታምኑ ስትወዱት እግዚአብሔርን ትገዙለታላችሁ። እና ዝም ብላችሁ ክርም ማስራችሁ ብቻ ምን ጥቅም አለው? በደንብ ልጅ እኮ ቤተሰቡን የሚወደው እኮ በደንብ ስለሚያውቀው ነው እኮ አባቱ የሚወደው። ይወደዋል። አባቱ ምንም ቢያደርግ ምንም እንደማያደርገው ያውቃል። በቃ ተቆቶ ይወደዋል። ልጅ አባቱ ልጅ እናቱን ያውቃቸዋል።
እኛ የምንኖር አባታችን እናታችን እግዚአብሔር ነው። እግዚአብሔርን ማወቅ አለብን በደንብ። አሁን ዲያብሎስን ለማወቅ የቆፈርነው ጥበብ የቆፈርነውን ያህል እግዚአብሔርን ለማወቅ ብትቆፍሩ ምን ያህል ትጠቀሙ ነበር መሰላችሁ? አሁን እናንተ ይህ ጥንቆላ ነገር ለማወቅ የጎረጎራችሁትን ያህል
አይ no፣ እንደሱ አላደረግንም።
አይደለም።
እንደሱ አይደለም።
አሁን እኔ እኮ እየተጠቀምኩኝ ያለሁት ክህነቴን ተጠቅሜ እንድትማሩ እየመከርኳችሁ እንደዛው
መነሻችን እሱ ጥሩ ነው። ግን እኛ መነሻችን ከዚህም ከካሜራም በፊት ስንደውሎት እንደነገርኖት እኛ magic የተለያዩ ፕሮግራሞች እንሰራለን። Magic የሚሰራ ልጅ ሰራ። ልጁ ያመነበት መንገድ አለ። እኛም የጠየቅነው እኮ ጥያቄ አለ። ልጁ አዎ፣ trick ነው የምሰራው፣ magic አይደለም።
ሳይሆን trick ነው።
Magic ከአስማት ከመተት ጋር የሚገናኙ ነገሮች አሉት። እሱን የሚሰሩ ሰዎች አሉ። እኔ እሱን አልሰራም፣ በዚህ መንገድ ነው የምሰራው። ግን ይህንን አንተ የተለየ ጥበብ አለህ ብለው የሚያስቡ በተለያየ ሃይማኖት ውስጥ ያሉ፣ እኔ ለምሳሌ ኦርቶዶክስ ተዋሕዶ ነኝ። በእኔም ሃይማኖት ያሉ ጠርቷል። በሌላም ፕሮቴስታንት ውስጥም ያሉ፣ እስልምና ውስጥም ያሉ፣ ሃይማኖትም ደግሞ የሌላቸው ጠንቋዮች የሚባሉ እየጠሩ ና አስተምረን፣ ያንተን ይሄንን magic እንደ magic ስለሆነ የሚቆጥሩት አስተምረን ይሉታል። እኔ ምንም magic የለኝም፣ እኔ trick ነው የምሰራው እላለሁኝ። በዚህ ላይ በተነሳ ውዝግብ ነው ኦርቶዶክስ ተዋሕዶ ምን ትላለች የሚለውን ለማወቅ ስለፈለግን ነው ዛሬ እርስዎን የጋበዝነው።
ጥሩ እኮ ያው እንግዲህ ምን እኔ ያው መጨረሻ ያመጣኋትኝ ያው እንግዲህ እንደ አንዳንዴ ካህን አይደለም አስተማሪም አይደለም ወደዛ እንድትቀላቀሉ ነው ከመምከርና አኳያ ይታይልኝ ይሄኛው ሀሳብ ማለት ነው። በዛኛውም ይታይልኝ መቼስ።
ሌላው ቅድም ሲያነሱ
አሁን ካነሳው አይቀር ግን እኔ ማንሳት የምፈልገው በጣም መረዳት ያለብን ነገር አስማት፣ ጥንቆላ፣ መተት ምናምን መጀመሪያ የዲያብሎስ ስራ እንደሆነ መረዳት አለብን። አራት ነጥብ አድርገን ቤተክርስቲያን ውስጥ የሌለ ነው። ግን እነዚህ ግን እውቅና ተሰጥቷቸው መጽሐፍት አላቸው። ለምሳሌ አለ መደርደር እንችላለን።
እንዴት?
ቆይ አሁን የማትፈልጉት ጥያቄ እኔ ራሴ ጠያቂ ሆንኩባችሁ መሰለኝ። ላስረዳችሁ ይሄን ሀሳብ የምንዘለው ነው። እኔ አስረድቻችሁ። ለምሳሌ ያህል አውደ ነገስት የሚባል መጽሐፍ አለ። ሌሎችም በጣም ብዙ ወደ 10 ምናምን መጽሐፍ መጥቀስ እችላለሁ። አስፈላጊ ስላልሆነ አይ ፍትሐ ነገስት ሌላ ጉዳይ ነው። ተው ቆይ አዳምጥ። እኔም ፍትሐ ነገስት የቤተክርስቲያኑ መጽሐፍ ነው። የፍትሐ ነገስት አውደ ነገስት ነው ያልኩህ። አውድ
አንድ መጽሐፍ እኔም ነበረኝ እዚህ መደርደሪያ ላይ።
ይኸውላችሁ አሁን እኔ መጽሐፎቹን እናንተ ካላወቃችኋቸው መጥራቱ ጥቅም ስለሌለው ነው። ብዙ መጽሐፍት አሉላችሁ ነው። እንደገና ደግሞ ጠንቋይ እንደዚህ የሚያደርጉ ሰዎችም ለምሳሌ ግርማ ሞገስ ሊሉ ይችላሉ። እኛ ሞገሳችን ማን ነው? ኢየሱስ ክርስቶስ ብቻ ነው። ገባችሁ? ግርማ ሊሉ ይችላሉ። የገበያ ሊሏችሁ ይችላሉ። አሁን አቃቢ ርዕስ ሊላችሁ ይችላሉ። እንደ አሁን
እሷ እንደውም ለዚህ ለዩቲዩብ ሳታስፈልገኝ
አሁን እሱ ሌላ ርዕስ ነው። ይሄ ራሱን የቻለ በእነዚህ ጉዳይ ብቻ ራሱን በቻለ መነጋገር በእነዚህ ጉዳይ ብቻ ስማቸው ለምሳሌ ወደ 20 15 እየዘረዘር ናቸው። ይሄ ምን ማለት ነው? ይሄ እየተነተን ማየት ይቻላል። ለምንድን እንዴት ነው የሚጠቀሙበት? እሱ ማየት ይቻላል። ትክክል ትክክል አለ መተንተን እንችላለን። እሱ ችግር የለውም። ግን የሚሉት አሉ ነው የምላችሁ። ከዛ በኋላ ደግሞ ማዘዣውንም መፍትሄውንም እያደረገው ይሄኛውን በዚህ አድርግ ይሄኛውን በዚህ አድርግ ሊል ይችላል። ተምረው ነው ደግሞ እንዳትሉኝ፣ መቼስ ተመራማሪ አይደል እንዳትቸገሩ ብዬ ነው። እንዳትታወኩ ነው። ልባችሁ የማይታወክ በእግዚአብሔር ጽኑ ጽኑ። ይሄ ነው።
ከልክ ቀረጻው እንዳለቀ እስቲ ይችኛዋን ነገር ደግሞ
አዎ ገብቷችኋል። እንደው የእውቀታችሁ ገብቷ ይሄ ለዚህ ነው ችግራችን። ይሄ ሰው ነው። አንድ ሰው አሁን ለምሳሌ ዶክተር ማለት ነው ያዋልዳል አይደለ? የሆነ ነገር ያደርጋል ያውቀዋል ማለት ነው ያንን ጉዳይ በሚገባ ቋንቋ ላውራ። ለምሳሌ መነኮሳት አላገቡ፣ ንጹሐን ቅዱሳን ናቸው፣ በድንግልና የሚኖሩ ናቸው። ግን ስለ ጋብቻ ሲያስተምሩ ጋብቻ ቃሉ ማለት ነው ገብቷቸዋል። ሌላ እንግዲህ ከዚህ በላይ ያነሰ ምሳሌ ስለሌለ ብዬ ነው። እንደዛ ማለት ነው። አንድ ሰው ያውቃል ማለት በደንብ እውቀት አለው ማለት እንደዛ ነው ማለት አይደለም ለማለት ነው።
ገብቶበታል ማለት
ማለት እውቀት በደንብ ሊኖረን ይችላል። ያደግነው ቤተክርስቲያን የቤተክርስቲያን ልጆች ነን። ያው ገዳማቱ ምኑም ስንማር ነው የኖር ነው። ተረድታችሁኛል? መንፈሳዊውንም ትምህርት ዓለማዊውንም ትምህርት ነው በደንብ የተማርነው። መንፈሳዊንም እንደ ሌሎቹ ሊቆች ባንባልም አይደለንም፣ ግን ማወቅ የሚገባንን ባለችን እድሜ አውቀናታል። እና ስለዚህ የሚለየውን ምርቱን ከግርዱ እየለየ ነው የምናቀርበው እና ትክክለኛው ስንዴው ይሄ ነው፣ ገለባው ይሄ ነው እያልኳችሁ ያለሁት እና ሊኖሩ ይሄ ማለት እየደረደርኩላችሁ ያለሁት ነገር ቀደም ጀምሮ ከሰማችሁኝ ዲያብሎስ እስካለ ሰዓት ድረስ የዲያብሎስ አሰራር አለ፣ የእግዚአብሔር አሰራር አለ። ስለዚህ እኛ አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው።
በደሙ ነው። በውሒዘ ደሙ ቅዱስ አንጽሖሙ ለማይ፣ በቃ በደሙ ፈሳሽነት አድርሶናል፣ ቀድሶናል። በቃ አለቀ። ያንን ነው መያዝ ያለብን እና በዛ ነው የምንቀጥለው፣ እስከ ሞት የምንደርሰው በዛኛው አካሄድ ነው። ሌሎች ሊኖሩ ይችላሉ፣ ይኑሩ። ምን እናድርጋቸው ታዲያ? አናጠፋቸው። ምድሪቱ የኛ ብቻ አይደለች፣ የእነሱም እኮ ነች። እግዚአብሔር ያላጠፋቸውን ምን እናድርጋቸው? ፀሐይ ትወጣለች፣ ለእኛም ለእነሱም እኩል ነው እኮ የምትወጣው። ታዲያ ምን ይደረግሽ? እግዚአብሔር የጠበቃቸው ነው። እግዚአብሔር ቸር የሆነላቸው እኛ ምን አገባን? በማጥፋት ደረጃ እኮ እግዚአብሔር ነበር ማጥፋት ያለበት ዲያብሎስ ሁላ። እግዚአብሔር ያላጠፋቸው፣ እግዚአብሔር የተዋቸው እኛ ምን እናድርጋቸው? እነዚህ ሰዎች እኛ የራሳችንን ሰው ማስተማር ነው ያለብን። ይሄ ነው መንገዱ ማለት ነው ያለብን። ግልጽ ነው ሀሳቤ። ከዛ ውጭ ግን እነዚህ ሰዎችን ብለንም ልንኩ በቃ እኛም ያለውን እናስተምራለን፣ እነዛ ደግሞ የሚሄዱት ይሄዳሉ ማለት ነው።
አሁን በሃይማኖት ጀጅ ማድረግ ጋር እኮ መጡልኝ አባ። ፈጣሪ ራሱ ማለት ነው እንግዲህ ጀጅ ማድረግ እየቻለ ብዙ ነገር
ምን ጀጅ አደረግን አሁን እኛ? እስኪ ምንድን ነው ጀጅ ያደረግን?
አሁን ቅድም ወደ ተባለው ጋር ስንመጣ
ምንድን ነው የተባለው ቅድም?
ልጁ ያወራበት መንገድ ማለት ነው ካለማወቅ ሊሆን ይችላል።
እሱን issue አላነሳ ነው። ቅድም ከሚዲያ ላይ ሳንገባ የወጣ ሀሳብ ስለነበረ እሱም በሚዲያ በኋላ ብናወና ነው የሚሻለው። ለምን እዚህ ላይ የረጅም ሰዓት ልንከራከር ነው የሚሆነው። ሀሳቤ ግልጽ ነው። ስለዚህ ተምታቷል ያቀረብከውና እሱን ብዘለው ነው የሚሻለው።
ያው ለአድማጮቻችን ግልጽ እንዲሆን ከቀረጻው በፊት ያወራናቸው ሀሳቦች ስላሉ ነው። በልዩነት የያዝናቸውን ሀሳቦች እዚህ አንዳንዶቹን ስናነሳ ነው የምንዘጋጋው። ሌላው መምህር ቅድም ሲሉ በተደጋጋሚም እሰማዋለሁ እኔ ግን ቢነሳ ጥሩ ነው ብዬ ስላሰብኩኝ ነው። ድህነትንና ክርስትናን የማስተሳሰር አይነት ስሜቶች አሉ። ለምሳሌ የእኛ ሃይማኖት ድሃን የመውደድ፣ ድህነትን የመስበክ
ልክ ነው እኮ።
ምንድን ነው?
ምን ነው ፈራው ታዲያ?
የመፍራት አይደለም።
እግዚአብሔርም ድሃዎችን እኮ ነው የሚወደው። ቅዱስ ዳዊትም በመዝሙሩ ላይ ያ ምስኪን ጮኸ እግዚአብሔርም ሰማው ይላል እኮ። እሺ ምን ይሁን ነው?
ሀብታሙን አይሰማውም ማለት ነው።
እሱ ደግሞ ሌላ ጉዳይ እናነሳዋለን። አሁን ግን እግዚአብሔር ድሃዎችን ይሰማል።
አይ እኔ አይሰማም አላልኩም።
አዎ፣ የሚገፉትም ድሃዎች ነው። ያ በሉቃስ ወንጌል ምዕራፍ 18 ላይ ትክክል ነው።
No, no, no፣ እንደሱ ማለት አይደለም መምህር። ግን ያ ማለት ተቃራኒ ሀሳብ ስላለው አዎ።
ድህነትን ታበረታታለች ነው። ድህነትን ታበረታታለች ነው ያልከኝ?
አንድ እሱ ነው።
አታበረታታ።
ሁለተኛ ሀብታምስ ሀብታም መሆን እንደ ሀብታም ከሆኑ በኋላ ያለ መምጣት የመግፋት አይነት ስሜት አይፈጥርም ወይ?
እሱ ነው። ቆይ፣ ጥሩ አይደለም። ምን መሰለህ፣ አሁን በጣም ጥሩ ሀሳብ ነው ያነሳው። ሀሳቡ በእርግጥ ራሱን በቻለ ሌላ ድህነትን ሀብት በሚል ርዕስ ብቻ ተይዞ በጣም ረጅም ጊዜ ሊያወያይ የሚችል ሀሳብ ነው ያነሳው። እና እንደው ከመጀመሪያ ከተነሳበት ራሱ ይሄን የተነሳንበትንም ሀሳብ አስለቆ ሌላ መስመር ነው የሚከተል ሀሳብ ግን ስላነሳው ብቻ ዘግቼው ልለፈው። ቤተ ክርስቲያኗ የሀብታሞችም የድሃዎችም ነች። መጀመሪያ አለቀ። ግን ከዚህ ቀደም የነበሩት የክርስቶስ አመጣጥ ደሙን አፍሶ ዓለምን ለማዳን ነው። ድሃዎች ስለሆነ ነው የመጣው። መጀመሪያ ሀሳብ ግልጽ፣ ድሃዎች ነበር፣ ሀብታም የለም ምድር ላይ። አሁን የማወራው እኔ ስለ መንፈሳዊ ሀብት ነው እና ድህነት ነው የማወራው። ሀሳቤ ግልጽ ነው። አሁን እናቴ ግራ ገብቶ እንዴት በጣም አዎ መጋባት ያዘ።
ትንሽ ግራ ተጋብቶ
ድሃዎች ነበር መጽሐፍ ድሃዎች ነበር አረ ጳውሎስም እኮ ነው የሚለው ድሃዎች ነበር። ስለዚህ እግዚአብሔር ድህነታችን ያ ሀብታችንን ጸጋችን ዲያብሎስ ነጥቆን ነበረ። ድሃ ስለሆንን መጣ ሀብታም ሊያደርገን ማለት ነው። ባለጸጎች ሊያደርገን ማለት ነው። በደሙ ክሶ ልጁ ሊያደርገን ከዲያብሎስ መንቀጥቀጥ ውስጥ ድሃ ስትሆን አቅም ሳይኖር ካለ የምትቀጠቀጠው አቅም የለንም ነበረና መንፈሳዊ ሁኔታ ሰጠን። የክርስቶስ አመጣጡ መጀመሪያም ሲመጣ ወደዚህ ምድር ላይ እኛን ቤት፣ ንብረት፣ ሀብት፣ መኪና፣ ዘመነኛ መኪና፣ ዘመነኛ ቤት ለመስጠት አይደለም። የወንጌልም ዓላማዋ ይሄ አይደለም። መጀመሪያ ይህን መጀመሪያ መለየት ያስፈልጋል። ወንጌል የሚሰበከው ሁሉንም ሀብታም ለማድረግ አለ መሆንም አይችልም። ሀብታም ሁሉም ሰው ሁሉንም ድሃ ለማድረግ አለ ሁሉም ድሃ መሆን አይችልም። ዓላማው መጀመሪያ ወንጌል ከሀብት አሁን ከምተው ከስጋዊ አንጻር የተለየ ነው። በቃ እይታው ከዚህ መስመር ውጭ መሆን አለበት። መጀመሪያ ከዚህ ውጭ ሆነን ማሰብ ስንችል ነው ወንጌል የሚገባን እንጂ ቤተክርስቲያን ድሃን ትወዳለች፣ ሀብታምን ዓላማው ያለ ዓላማው ሰማያዊ ወንጌል ነው። በዚህ በሰማያዊ ወንጌል ውስጥ ደግሞ ሲመጡ ድሆች ይመጣሉ፣ ትወዳቸዋለች። የመጀመሪያ የስጋ ድህነት አለባቸው። ስለዚህ መንፈሳዊውንም ድሃ እንዳይሆኑ ትነግራቸዋለች፣ ትወዳቸዋለች፣ ታፍቅራቸዋለች። ለዚህ ነው የምትወዳቸው። ሀብታሞችስ በስጋ ሀብታም ደግሞ ሆነን የሚሉት በስጋቸው ሀብታም ናቸው፣ ግን ድሃ ናቸው። በወንጌል ምንም የላቸው፣ ራቁት ናቸው። ግን እነሱ አሁን መመኪያ አድርገው የሚያቀርቡት የስጋቸውን ሀብት እንደ አንድ መደዳደሪያ ያደርጉታል። አሁንም ድሃ ናቸው። እነሱ ድህነታቸው አልገባቸው። ድሃዎቹ ግን ድህነት፣ ስጋዊ ድህነት ይዟቸው ሲመጡ በመንፈሳዊ ሀብት ይበለጽጋሉ። ዓላማው መጀመሪያ የወንጌል ዓላማው ነው። ስንተነት ነው ስብከቱ መንፈሳዊ ነው። ሁሉንም ሀብታም በመንፈሳዊ ጉዳይ ነው። ክርስቶስ የመጣው የስጋ ጉዳይ አይደለም። እኛ ክርስቶስ መሬት ሊሰጠን በሊዝ ሊሸነሽንልን አይደለም የመጣው። በቃ ደሙን ሊክስልን ነው። ሀብታም አደረገ። ዓላማው ይሄ ነው። ቤተ ክርስቲያን ግን ሀብታሞችንም አትገፋም። ሀብታሞች ራሳቸውን የሚገፉት፣ ቤተክርስቲያን ራሳቸውን የሚገፉት። መጽሐፍ እንደዚህ ይላል በሉቃስ ወንጌል ላይ፣ ሰው ለእግዚአብሔርና ለገንዘብ አይገዛም። Real እኮ ነው። ምንም እኮ መደራደር የለብንም። ገንዘብ ያለበት ቦታ ሁሉ እግዚአብሔር የለም። ምን ማለት መሰላችሁ? እግዚአብሔር ገንዘብ ገልብጣችሁ እንዳትረዱ። ገንዘብ በራሱ የማዘዝ ጌታ የመሆን አቅም አለው። እግዚአብሔር ደግሞ እንደዛ አይደለም። ገንዘብን እግርህ ስር አድርጎት እየረገጥከው ግን እሱን አምላኩ እንድታደርገው ነው የሚፈልገው፣ ገንዘብን ማለት ነው። ገንዘብ ያላቸው ሰዎች ስለ መኪናቸው፣ ስላላቸው 10 20 ሚሊዮን ብር መኪና አባቶች መጥተው ቤታቸው በቃ እጥፍ ዝርግት እንዲሏቸው ይፈልጋሉ። አይሆንም፣ አንልላቸው፣ ይቀራል የነሱ ሀብታቸው እንጂ አንልላቸው። እኔ ስለ ራሴ ነው ምና እኔ አልልላቸውም። ስለ ራሴ ከሆነ ምና ሌሎችም እንደኔ አይነት አባቶች እልፍ አላፋት ናቸው፣ ብዙ ናቸው። የእነሱ ስጋዊ ሀብታቸውን መመኪያ ያደርጉታል፣ መመኪያ። ስለዚህ ይሄ ሀብታቸው ገንዘብ አሳሳች ከመሆኑ የተነሳ ሌላውንም በጥቅማ ጥቅም በመያዝና ይሄን ለማድረግ የሚያደርጉት ጥረት መንፈሳዊ ሕይወታቸውን ባዶ ያደርግባቸዋል። ለዚህ ነው ቤተክርስቲያን ብዙ ሀብታሞች በጣም ያስቸግራሉ። ይሄ እውነት ነው እኮ አሁንም ያሉ አሉ እኮ አሁንም። ግን የሚሻለው ግን ሀብቱን ወደኋላ ትቶ መምጣት። እንደዚሁም ደግሞ ሀብት እያላቸው የምናውቃቸው አሉ፣ መደርደር በጣም ብዙዎቹ መጥራት እንችላለን። ቤተክርስቲያን የሚረዱ በቃ ፍጹም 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 ገንዘባቸውን ከምንም የማይቆጥሩ ደግሞ እልፍ አላፋት አሉ። ግን የበዙትን ነው። ለምሳሌ አንድ ሰው percent ይወጣል። Somebody አሁን ናቲ በጣም ጥሩ ልጅ ነው ብል፣ ናቲ ማለት ነው በጣም ጥሩ ልጅ ነው ብል 100% ማለት ነው አይደለም። የሆነ percent ኡ 60 ምናምን percent ጥሩ ስለሆነ ጥሩ ነው። ግን ናቲ ግን የሆነ መጥፎ ነገር አለው። እንዳትረሳ ያልኩ አይደለም አለው ማለት ነው።
አለ ማንም ሰው አለ።
አይ መምህር ልክ ነው።
አንድ ሰው እንደው መጥፎ ነው ይባል ደግሞ 100% 100% መጥፎ ዲያብሎስ ብቻ ነው። 100% absolute always God perfect ሁልጊዜ አይደለ? ሁልጊዜ absolute ሁልጊዜ God ነው፣ እግዚአብሔር ብቻ ነው ሁልጊዜ። ከዛ ደግሞ እሱ ደግሞ ንጹሐን ያደረጋቸው ቅዱሳን እንኳን ወደዛ ማድረግ እየሄዱ ኧረ እኛ ምንም አይደለንም ብለው ነው ቅዱስ የሚሆኑት። ወደ ሞት እንኳን እየሄዱ እና አባ መቃርስ እኔ ኃጢአተኛ ነኝ እያሉ ንጹሕ እግዚአብሔር ብቻ ይላሉ። ቅዱሳን እንኳን በዚህ ደረጃ ይላሉ። እና ስለዚህ ሁልጊዜ absolute ሁልጊዜ God ብቻ ነው perfect ንጹሕ ጥበብም ፍቅርም የምንለው እግዚአብሔር ብቻ ነው። ከሱ ደግሞ ቅዱሳን ይዛሉ። እና በዚህ መልኩ መርዳት አለብን እንጂ ቤተ ክርስቲያን ግን ሀብታሞችን አትገፋም፣ ድሆችን አታቀርብም። ሁለቱም እኩል ነው ያላት አመለካከት። ድሆች ግን ትወዳቸዋለች። ለምን? የስጋ ድህነት ይዟቸው መጽሐፍ እኮ ይላል እግዚአብሔር ያ ምስኪን ወደ እግዚአብሔር ጮኸ እግዚአብሔርም ሰማው ይላል። ዳዊትም እኮ ይጮሃል፣ ድሃ ሲቸገር ይጮሃል። ያችን በሉቃስ ወንጌል ምዕራፍ 18 ላይ ፍረድልኝ ፍረድልኝ ትለዋለች። አዎ ይፈርድላታል እግዚአብሔር ለተገፉት ነው። የሀገራችን መንግስት እኮ አሁን የሚቆመው እኮ ለሀብታም እኮ አይደለም መቆም ያለበት፣ ለድሃ ነው። ለእኛ ነው መቆም ያለበት የሀገራችን መንግስት። አዎ እንደዛ ነው የማምነው። አሁን መንግስት እኛ ጤፍ ለሚጨመርብን ዘይት ለሚቀምኑት ለእኛ ነው መሆን ያለበት አይደለም እንዴ? ሀብታሙማ ዘይቱን እየቆለለ ምን እያለ ሰሞኑን ደግሞ ዶላር ጨምሯል፣ እንደዛ ያደርጋል። ለእኛ ነው መቆም ያለበት። ተው። ስለዚህ አሁን ሸማቾች እኮ ለእኛ ብለው ያደርጋል፣ ይከለክሉናል፣ ያግዙናል ማለት ነው። ደግሞ ፖለቲካ ደገፈ እንዳትሉ ነገር መቼም እንታጦዛላችሁ። እንደዛ ነው።